ድረስ ሁልጊዜ እኔ ከእናንተ ጋር ነኝ አለ። በቃ ኢየሱስ ቃሉን ይጠብቃል። Guarantee ያችን ኢየሱስ ነው። እስከ ዓለም ፍጻሜ ከኛ ጋር ትሆናለህ ኢየሱስ። Okay then thank you። በቃ በአንተ አመንን፣ በቃልህ አመንን። ቤተ ክርስቲያን ከተመሰረተችበት፣ ያቺ ጉባኤ ከተመሰረተችበት ጊዜ ጀምሮ ጌታ ኢየሱስ አንተ ከኛ ጋር ነህ። ጠፍተን አናቅም። ምክንያቱም ጠባቂያችን አባ አንተ ነህ። ራሳችን ለቤተ ክርስቲያን ራስ ይሆን ዘንድ ተሰጠ ተብሏል። ራስ የሆንከው አንተ ነህ። ስለዚህ አንጠፋም። አንተ ራስ ከሆንክባት ከዚች ካልጠፋችው ከዛን ጊዜ ጀምሮ ከመጣችው ጉባኤ ውጭ አታወጣን ነው የምንለው። ስለዛ ቤተ ክርስቲያን የምትለየው አንዱ በዚህ ነው። ከዛን ጊዜ ጀምሮ ሳትጠፋ መጥታለች ወይ? ከመጣች እርሷ የኢየሱስ ቤተ ክርስቲያን ናት። እርሷ የኢየሱስ ቤተክርስቲያን ናት። አንደኛው እሱ ነው። ሁለተኛው criteria ልናገር ነው። አንደኛው criteria ይሄ ነው። ክቡር ጳውሎስም ተናግሯል በኤፌሶን መልእክቱ ምዕራፍ 5 ላይ ቤተክርስቲያንን በምን መልኩ እንደሚጠብቃት ሲናገር በምን መልኩ ነው ያስቀመጠው? ባሎች ሆይ ክርስቶስ ደግሞ ቤተክርስቲያን እንደወደዳት እናንተም ሚስቶቻችሁን ውደዱ ይልና በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ራሱን ስለ እርሷ አሳልፎ ሰጠ ካለ በኋላ እድፈት ወይም የፊት መጨማደድ ወይም ነውር እንዲህ ያለ ነገር ሳይሆንባት ክብርት የሆነች ቤተክርስቲያንን ለራሱ እንዲያቀርብ ፈለገ ይላል። ስለዚህ የፊት መጨማደድ፣ ነውር፣ ነቀፌታ ምናምን ነቀፋ ምናምን እንደዚህ ያለ ነገር ሳይሆንባት፣ የፊት መጨማደድ የሚመጣው ከእርጅና ጋር ተከትሎ ነው። ስለዛ ቤተክርስቲያን አታረጅም። ራሱ ሙሽራይቱ ሁሌም ሙሽራ እንደሆነች ነው የምትኖረው። ማን? ቤተክርስቲያን እንዲች ያለችን ክብርት የሆነች ቤተክርስቲያንን ለራሱ እንዲያቀርብ ፈለገ አለ። ልክ ክብርት የሆነች ቤተ ክርስቲያንን ለራሱ እንዲያቀርብ ፈለገ። ማን? ኢየሱስ፣ ኢየሱስ፣ ኢየሱስ። ስለዛ ይህቺ ቤተ ክርስቲያን የማታረጅና የማትጠፋ ከሆነ ከሐዋርያት ጀምሮ ጉባኤው እንደ ጉባኤ necessarily መምጣት አለበት። የመጀመሪያው criteria ነው። በመጀመሪያው criteria ፕሮቴስታንት ሁሉ ከጨዋታ ውጭ ይሆናል፣ ከክርስትና ውጭ ነው። ሉተራኖች ራሳቸውም አይቀሩም። በዚህ ያው ይሄ ምንድነው አናባፕቲስቶች እነዚህ አሁን የመሰረተ ክርስቶስ ምናምን ቃለ ሕይወት ሙሉ ወንጌል ምናምን እነሱን ተዋቸው። እነሱ ሲጀመሩ የሚያገናኛቸው ነገር የለም። ሉተራኖች ራሳቸው ከክርስትና ውጭ ይሆናሉ ማለት ነው። ከቤተ ክርስቲያን ውጭ ናቸው። አለቀ። በዚህ criteria፣ በመጀመሪያው criteria፣ ምክንያቱም ጉባኤው ግዴታ ከሐዋርያት ጀምሮ መምጣት አለበት። So አንደኛ ይሄ ነው። ጉባኤው ሲመጣ በምን መልኩ ነው የሚመጣው? በጳጳሳት በኩል ነው የሚመጣው። By the way ይህንን ራሱ እነ ቅዱስ ጳውሎስ ተናግረውናል። ሐዋርያት ሥራ ምዕራፍ 20 ላይ ቁጥር 28 ላይ ምን ብለውናል? እግዚአብሔር በገዛ ደሙ የዋጃትን ቤተ ክርስቲያንን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለራሳችሁና ለመንጋው ተጠንቀቁ። So እግዚአብሔር በገዛ ደሙ የዋጃት ቤተክርስቲያን አለች። እሷን ደግሞ ይጠብቋት ዘንድ መንፈስ ቅዱስ overseer ወይም ደግሞ እረኞች ወይም ጳጳሳት አድርጎ የሾማቸው ሰዎች አሉ። ለራሳችሁና ለመንጋው ተጠንቀቁ ደግሞ ተባሉ። So በዛ በኩል መንፈስ ቅዱስ ሁሌም እየጠበቀ ቤተክርስቲያንን ይቀጥላል። ለዛ ነው ከሐዋርያ ቀጥሎ የተነሳው ቅዱስ አግናጢዮስ በጣም በተደጋጋሚ ስለ bishop ኦች የሚናገረው። Okay፣ ሁሌም በ bishop ስር እንድንሆን ሲናገር የነበረው፣ በተደጋጋሚ ሲናገር የነበረው የቤተክርስቲያን unity በዛ ውስጥም ስለሚመጣ ነው። Bishop አንድ pope አላልኩም። እንደዚህ አንድ pope ምናምን እንደ ልክ እንደዛ ማለት ነው። So የዚህን ያህል ካልን look እየጠቀስኩ ያሉት ከየት ነው? ከመጽሐፍ ቅዱስ እና ኢ መጽሐፍ ቅዱሳውያን የሆኑ መጽሐፍ ቅዱስን የማያውቁና ከመጽሐፍ ቅዱስ ፍጹም የራቁ አንዳንድ ፕሮቴስታንቶች ገድለ አኪ ይላሉ ከታች አይተዋል። ያንተ ያለህበት ቤተ እምነት የኢየሱስ እንዳልሆነች ስታውቅ እንደዚህ ነው ልትል የምትችለው። ምንድን ነው? Anyways, so በመጀመሪያው criteria እንዳለ ፕሮቴስታንት ይወጣል። አይ አይወጣም የሚል ሰው ቆይ አንዴ አንዴ ሁለተኛው criteria ልንገርሽ። በመጀመሪያው criteria ግን በቃ ፕሮቴስታንቲዝም ወጥቷል። ስለዛ ፕሮቴስታንቲዝምን ከጨዋታ ውጭ አውጥተን ስለ ሌሎቹ እንድናወራ ነው ማለት ነው የሚጋብዘን፣ ስለ ካቶሊኩ፣ ስለ ኦርቶዶክሱ ምናምን Eastern Oriental ንም ጨምሮ። አይ አያስወጣም ምናምን የሚል ካለ የፈለገ ሰው ገብቶ እዚህ ጋር መጠየቅ ይችላል እኔን። እሺ፣ የትኛውም ሰው የትኛውም ፕሮቴስታንት ጥሩ ነኝ አዋቂ ነኝ ብዙ አንብቤያለሁ ብሎ የሚያስብ ሰውም ካለ ማለት ነው። Okay፣ ከታች comment ላይ ይቻላል እንደፈለገ መጻፍ። Guest ላይ መጥቶ ግን መሞገት ትንሽ የሚከብድ ይመስለኛል። ሰው መጥቶ ከፈለገ ማንኛውም ሰው ማውራት ይችላል። Okay, so ቤተክርስቲያን ትጠፋለች አትጠፋም?
በቃ አትጠፋም፣ አለቀ። Okay፣ ቤተክርስቲያን አትጠፋም። ይህንን ኢየሱስ ነው የነገረን። በኢየሱስ ቃል በጣም አምነናል። በጣም በጣም ነው ያመንነው። Guarantee ያችን እንዳትረሱ የኢየሱስ ቃል ነው። Okay፣ የገሃነም ደጆች አይችሏትም ብሎናል። So እስከ ዓለም ፍጻሜ ሁልጊዜ እኔ ከእናንተ ጋር ነኝ ብሏል። በምን ውስጥ? በማስተማር ውስጥ። በምን ውስጥ? በማጥመቅ ውስጥ ከእናንተ ጋር ነኝ ብሎ ቃል ገብቶልናል። ክቡር ጳውሎስም እንዳልኳችሁ ስለ ክብርት ቤተክርስቲያን ሲናገር ምንድን ነው ያለን? ምንድነው የፊት መጨማደድ፣ ነውር፣ ነቀፋ ምናምን እንዲህ ያለ ነገር ሳይሆንባት ክብርት የሆነች ቤተክርስቲያን ለራሱ እንዲያቀርብ ፈለገ ብሎናል። ስለዚህ ቤተክርስቲያን በተአምር ልታረጅ ልጠፋ ምናምን አትችልም። ሲጀምር የሙሽራው role ነው ይሄ። በነገራችን ላይ ቤተክርስቲያን ብትጠፋ የሚነቀፈው ሙሽራው ኢየሱስ ነው የሚሆነው። ቤተክርስቲያን ከጠፋች የሚነቀፈው ሙሽራው ነው። ሙሽራይቱ እንደ ሙሽራይነቷ እንደ ቤተክርስቲያን እንደ ቤተክርስቲያንነቷ የምትጠፋ ከሆነ እዛን የሚወቀሰው ሙሽራው ነው። ምክንያቱም ሙሽራው በመጽሐፍ ቅዱሳችን ላይ ሙሽራ ለሙሽሪት ምንድን ነው? መጋቢ ነው፣ ጠባቂ ነው። Okay፣ protect የሚያደርጋት ሙሽራ ነው። Provide የሚያደርገው የሚመግባት ሙሽራው ነው። So ሙሽራይቱን ቤተክርስቲያንን ሙሽራው ኢየሱስ እንዲህ ማድረግ ካቃተው የሚነቀፈው እሱ ይሆናል። እንዲህ አይነት ነቀፋ የሚናገር እንደዚህ የሚያስነቅፍ የሚመስል ነገር ኢየሱስ ላይ የሚናገሩት ፕሮቴስታንቶች ናቸው። አይ ቤተክርስቲያን ልጠፋ ትችላለች በማለት እና አትጠፋም። ለምን? ኢየሱስ አለላት። ሙሽሯ ብርቱ ነው። ሙሽሯ ኃያል ነው። በጉባኤ ደረጃ ልጠፋ አትችልም በዓለም አቀፍ ደረጃ ብለን እንዲህ እናምናለን። ለማንኛውም ይህንን ያዘ እናድርግና ሰው የማትጠፋ ከሆነና ጌታችን ኢየሱስም ቃል ከገባልን ከሐዋርያት ጀምሮ የመጣ ጉባኤ በፕሮቴስታንት ውስጥ የለም፣ የለም፣ የለም። በተለይ ይሄ ጴንጤ ምናምን የሚባለው እነሱን እርሱ አሁን በኢትዮጵያ ውስጥ ያሉ የ Pentecostal denomination ኖች ምናምን እነዚህ የተለያዩ የሙሉ ወንጌል ምናምናን የሚባሉት እነሱ ምንም ከ50 ዓመት ያልዘለለ ታሪክ ነው ያላቸው። ስለዛ ታሪካዊ አይደሉም፣ ወይም ደግሞ ታሪካዊ አይደለም ሲባል መጽሐፍ ቅዱሳዊም አይደሉም ማለት ነው። መጽሐፍ ቅዱስ ራሱ ታሪካዊ ነው እንደሚታወቀው፣ በታሪክ ውስጥ የመጣ ነው። ስለዛ የሆነ ሰዓት ላይ ብቅ ብቅ ያሉ ህብረቶች ናቸው። Okay፣ ሁለተኛው criteria ሐዋርያዊ የሆነ ሃይማኖት ወይም እምነት ወይም አስተምህሮ፣ ይሄ ያስፈልጋል ግዴታ። ተመልከቱ፣ ከሐዋርያት ጀምሮ በቅብብሎሽ መጥቶ ጉባኤው ግን ጉባኤ ውስጥ ሐዋርያዊ የሆነ ትምህርት ከሌለው ወይም ዶግማው ሐዋርያዊ ካልሆነ፣ የያዙት ዶግማ ሐዋርያዊ ካልሆነ ወይም ደግሞ ከሐዋርያት ጀምሮ የመጣውን ዶግማ ወይም ሃይማኖት አንቀበልም ካሉ ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት አለ ተብለናል አይደለ? ይሁዳ ላይ፣ ይሁዳ በመልእክቱ ቁጥር 3 ላይ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት አይደል ያለው። ስለዛ ፈጽሞ አንዴ ተሰጥቷል። ሰው አይጨመርበትም፣ ሃይማኖት ላይ አይጨመርም። By the way ከዛ ሃይማኖት ላይም ደግሞ አይቀንስም። በሃይማኖት ደረጃ የተለያዩ ስርዓቶች ሊመጡ ይችላሉ። Of course እንዲህ ያለ ስርዓት እንዲህ ያለ ስርዓት ሊመጣ ይችላል። ምንም ችግር የለም። እሱ በሃይማኖት ደረጃ፣ በአስተምህሮ ደረጃ፣ በእምነት ደረጃ ግን መጨመርም መቀነስም አይቻልም። ስለዛ ያ ከሐዋርያት ጀምሮ የመጣው ሃይማኖት ወይም አስተምህሮ በዛ ቤተ እምነት ውስጥ አለ ወይ ነው፣ ወይም ደግሞ በዛ ከጥንት ጀምሮ በመጣው ጉባኤ ውስጥ አለ ወይ? ካለ ሁለቱን criteria ዎች ካሟላ በቃ ያቺ ቤተክርስቲያን በዛ አለች። ይህንን ሁለቱንም የምታሟላ ከሆነ ያቺ ቤተክርስቲያን አለች። Criteria ችን ይሄ ነው። የ Oriental ቤተክርስቲያን 101% እርግጠኛ ሆነን yes ሁለቱንም ታሟላለች። ሐዋርያዊ ቅብብሎሽ ሁሉም ያውቃል እንዳላት። መቼስ የአሌክዛንድሪያ ቤተክርስቲያንን ታላቋን ቤተክርስቲያንን ሐዋርያዊ ቅብብሎሽ የላትም ብሎ እኔ የሚከስ ሰምቼ አላውቅም። ምክንያቱም በአሌክዛንድሪያ ቤተክርስቲያን በኩል ነው እኛ የመጣ ነው፣ በግብፅ ቤተክርስቲያን በኩል ማለት ነው። ሐዋርያዊ ሃይማኖት ምንም ጥንታዊ ሶስቱን ጉባኤያትን ብቻ እንቀበላለን። አለቀ። በሶስቱ ጉባኤያት የተገለጠውን እናምናለን። ሚስጥረ ስላሴ፣ ስጋዊ፣ የጥምቀት ትምህርት፣ የቅዱስ ቁርባን ትምህርታችን፣ ነገረ ቤተክርስቲያናችን፣ ትንሣኤ ሙታን፣ በቃ እነዚህ እነዚህ እምነቶቻችን ናቸው። So ሃይማኖታችን ይሄ ነው። በዚህ ውስጥ የሊቃውንት እይታዎች ሊኖሩ ይችላሉ። እሱን አይደለም ያወራሁት፣ ሃይማኖት የሆነ ጉዳይ ላይ ነው ያወራሁት። So ይሄንን ያህል ካልን እነዚህን ሁለቱን የሚያሟላ ሁሉ የጌታ ቤተክርስቲያን ነው። በቃ አለቀ። ወይም እነዚህ ሁለቱ ባሉበት ቦታ የጌታ ቤተክርስቲያን አለች። ሐዋርያዊ ቅብብሎሽና በጳጳሳት በኩል ያለ ሐዋርያዊ ቅብብሎሽና ሐዋርያዊ የሆነ አስተምህሮ ባለበት ቦታ ሁሉ የጌታ ኢየሱስ ቤተክርስቲያን አለች። Eastern ኦርቶዶክሶች ጋር ለምሳሌ Eastern ኦርቶዶክሶች ጋር ለምሳሌ ሐዋርያዊ ቅብብሎሽና ይህ ሐዋርያዊ ሃይማኖት ካለው የጌታ ቤተክርስቲያን በዛም ትኖራለች።
ተመልሶልኛል።
So ከዚህ አንጻር መመለከት ይገባል ማለት ነው።
እሺ አኬ አመሰግናለሁ። ስለዚህ ሐዋርያዊ ቅብብሎሽ ያላቸው የሐዋርያትን እምነት የሚከተሉ ናቸው አንዲቷ ቤተክርስቲያን ትክክለኛዋ ነው ያልከው። ስለዚህ የኢትዮጵያም እና የ Eastern ም ብለኸኛል አይደል? እነሱ ናቸው ትክክለኛዎቹ ነው ያልከኝ በአጭሩ።
አላልኩም፣ አላልኩም።
ስለዚህ የትኛዋ ናት? እሺ፣ Eastern ናት ወይስ የትኛዋ ናት?
አላልኩም። አላልኩም። እኔ ያልኩት ምንድን ነው?
Eastern ኦርቶዶክስ ናት ወይስ? አይ፣ ይሄን criteria የምታውን የነገርከኝን criteria የምታሟላው
አዎ፣ እኔ ስሚኝ፣ አዎ፣ ይህንን criteria እኮ ሰው ይህንን criteria Eastern ኦርቶዶክሶች ያሟሉ አያሟሉ እኔ እርግጠኛ ሆኜ አሁን እንደዚህ እንደዛ ብዬ መናገር አልችልም። ሐዋርያ ቅብብሎሽ አላቸው። ሐዋርያዊ የሆነ አስተምህሮ ሳላቸው ወይ አላውቅም።
Okay።
ካላቸው ካላቸው ማለት ነው።
ስለዚህ አልዳኑ አልዳኑም። Okay፣ Eastern ኦርቶዶክሶች አልዳኑ።
አላልኩም። አላልኩም፣ በፍጹም አይደለም። ይሄንን እኔ መቼ እንደዚህ ብዬ አውቃለሁ?
አታውቅም?
እኔ እንደዛ አላልኩም።
አታውቅም?
አንዴ ስለ Eastern ኦርቶዶክሶች አዎ አላውቅም። ምነው ችግር አለ
እሺ።
ወይስ ግዴታ ሁሉ ወይስ ሁሉንም ማወቅ አለብኝ?
No, አይ no፣ ያው ኦርቶዶክስ ስለሆናችሁ አንድ ላይም ስለምታገለግሉ እዚህ ቲክቶክ ላይም ስለምታገለግሉ በጋራ ለዛ ነው ያው የዳነ ካልዳነ ጋር
አዎ እኮ አሁን ትክክል። አሁን አዎ እሺ Eastern ኦርቶዶክስ አይ እኔ አልዳኑም አላልኩም፣ አልዳኑም አላልኩም።
ለዛ ነው።
Eastern ኦርቶዶክስ ላይ አሁን ንግግር እየተደረገ ነው ከኛ ጋር ካይሮ ላይ ራሱ አሁን በቅርብ ካይሮ ላይ የ Oriental ኦርቶዶክስ እና የ Eastern ኦርቶዶክስ ጉባኤ እያደረጉ ነው እና የቃላት ብቻ ልዩነት ነው ያለን የሚል ነገርን ሲናገሩ እየሰማሁኝ ነው።
አላውቅም አልከኝ።
ትልልቅ theologian እንደዛ እያሉ ነው። Actually so የምርም ሆኖ በዛ መልኩ ከተገለጠና አብያተ ክርስቲያናቱ ትክክል ነው ካሉን ስለዛ ያ ምንም ሐዋርያ አስተምህሮ ላይ ችግር ከሌለባቸው then ቤተክርስቲያን በዛም አለች።
እሺ። እሺ።
በጣም ደስ የሚለው ግን እንደሆነ ታውቂያለሽ ቤቲናዬ፣ ጥያቄ ከራሱ የመጣው Eastern ኦርቶዶክስ ላይ ነው እንጂ የፕሮቴስታንቱ ሙሉ በሙሉ ከጨዋታ ውጪ እንደሆነ እርግጠኛ ሆነናል ማለት ነው።
የፕሮቴስታንቱን እኩል ጠይቅ ነው። ያው እንግዲህ እኔ በክርስቶስ ያመኑ አልከኝ።
ይቻላል፣ ጠይቂ።
Criteria ስታስቀምጥልኝ በክርስቶስ ያመኑ የተጠመቁ የሐዋርያትን ቅብብሎሽ ያላቸው ምናምን ብለህ ዘርዝራል እና እነዚህ ዝርዝር ውስጥ ደግሞ ፕሮቴስታንቶች የሉም፣ totally የሉም አልከኝ።
እኔ ሁለት criteria ዎችን ነው እኔ ስለ ግለሰቦች ሳይሆን ያወራሁት ጉባኤውን እንደ ጉባኤ ነው ያወራሁት።
እኮ እኔ ስለ ግለሰብ እኮ ነው።
ጉባኤው አንደኛ ሐዋርያዊ ቅብብሎች ሊኖርበት ይገባል። Okay
እሺ።
አንደኛ ሐዋርያዊ ቅብብሎች ከሐዋርያ ጀምሮ መምጣት አለበት ወይስ መምጣት አይጠበቅበትም ብለሽ ታስቢያለሽ?
No፣ እሺ፣ እዚህ ላይ ልጠይቅህ።
ቆይ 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 አንዴ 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 ቤቲና አንዴ ከሐዋርያ ጀምሮ ያ ጉባኤ መምጣት አለበት የለበትም ትክክለኛ ቤተክርስቲያን ለመባል?
እኔ ምናልባት እሺ። አለበት። እሺ አሁን ለምሳሌ
እሺ ቆይ ቆይ አንዴ ካለበት ቆይ አንዴ አንቺ አሁን ያለሽው እሺ ሙሉ ወንጌልን እንውሰድ። ሙሉ ወንጌል ከሐዋርያ ጀምሮ የመጣች ናት ጉባኤዋ?
እሺ አኪ አንዴ እሱን እንትን እልሃለሁ። እኔ አሁን አንድ ጥያቄ ያለኝ ማለት ነው።
ምን ትይኛለሽ?
አንድ አንድ ጥያቄ ያለኝ ይመስላል የኛ totally ፕሮቴስታንቶች ወይም ወንጌል አማኞች ከሐዋርያት ቅብል አልመጣችሁ ምናምን አልከኝ።
እሺ
አንድ ጥያቄ የምጠይቅህ እኔ ምናልባት ካላወቅኩኝ እሺ አንዴ ካላወቅኩኝ እንትን ይቅርታ አንዴ አኪዬ አንዴ ካላወቅኩ ጠይቄ እመጣለሁ።
ካለ አንድ ካለ እኩስ ካለ
እኔ ምናልባት በእኔ እውቀት ያው እኔ ገና ተማሪ ስለሆንኩኝ ታውቃለህ አንተም ጠይቄ እመጣለሁ። ግን ሐዋርያቶች ያስተማሩት በመጽሐፍ ቅዱስ መረጃ ማለት ነው። ሐዋርያቶች በትክክል አስተምረው እኛ ግን ወንጌል አማኞች ያልተቀበልነው እነ ጳውሎስ እነ ጴጥሮስ ሌሎች ሐዋርያቶች አስተምረው እኛ ፕሮቴስታንቶች ወይም ወንጌል አማኞች ያልተቀበልነው የትኛው ነው የሐዋርያት ቅብብል እኛ church እኛ ጋር የሌለው? ለምሳሌ ይሄ ነው ወይ ጥምቀት ከሆነ ጥምቀት ነው እንትን የሆነ ነገር ብለን ንገረኝና ከመጽሐፍ ቅዱስ መረጃ አድርገህ ለምሳሌ ይሄ ያለ እናንተ ደግሞ አትቀበሉም፣ ስለዚህ ሐዋርያት ቅብብል የላችሁም ብለህ ከነጥቅሱ ንገረኝና አጣርቼ ደግሞ ጠይቄ እመጣለሁ።
ሐዋርያዊ ቅብብሎች እኮ እንደሱ ቆይ አንዴ አንዴ ቆይ አዎ እኔ አሁን ሐዋርያ አስተምህሮ ለማለት ፈልገሽ ነው?
አዎ ሐዋርያቶች ያስተማሩ ሐዋርያት እኮ
ቅብብሎሽማ የላችሁም። ተይው፣ ቅብብሎሹ የለም። በቃ ጉባኤው በጳጳሳት በኩል እየተመራ መንፈስ ቅዱስ እየመራው ማለት ነው። እዚህ ድረስ ደርሷል። የጥንት ቤተክርስቲያንን እኮ መለስ ብሎ ማየት ነው።
እሺ
ቆይ አንዴ አንዴ አንዴ፣ አዎ በትምህርት ደረጃ ልመጣልሽ ነው።
ትምህርቱ ነው ይሄ ትምህርት ነው ብለህ ማለት ነው።
አዎ እሺ ልመጣ። አዎ ይሄ ትምህርት ነው ልሻለሁ። ችግር የለም አያሳስብም። እና ምንድን ነው ከጥንት ጀምሮ የጥንቷን ቤተክርስቲያን ሄዶ ማየት ነው። በቃ ጳጳሳት ናቸው ያሉት። ጳጳሳቱ ይሰባሰባሉ፣ እረኞች ተብለዋል። እንግዲህ በመጽሐፍ ቅዱስ ላይ ከእነሱ ቀጥሎ የተነሳው አግናጢዮስ ስለ ጳጳሳት ምን ያህል እንዳወራ ማየት በቂ ነው። ሰው ይህንና ያንን ያዢና በዚህ መልኩ የመጣ የፕሮቴስታንት group የለም። በቃ አለቀ። ስለዛ ቤተክርስቲያን ውጭ ነው ሙሉ በሙሉ ምንም አመንም አላመንም ማለት ነው። ጉግል ላይ ሄደሽ ክርስቲያን ተብለሽ ብትጠሪ በእግዚአብሔር ፊት በጌታ ፊት ግን ክርስቲያን ልትሆኝ አትችይም። ከዚህ አንጻር ማለት ነው ከይቅርታ ጋር። እሺ በትምህርት ደረጃ እስቲ እንደው በሐዋርያት አስተምረው እኛ ያልተቀበልነው እንደው ምን አለ የሚል ነገርን ጠይቀሽኛል። ምን አይደለም ሐዋርያት አስተምሮ ሉተር አስተምሮ ያልተቀበልሽ የሀገር አይደል እንዴ? እስቲ ሉተር ለምሳሌ የሐዋርያትን አስተምሯል ብዬ የማስበው ለምሳሌ አንድ ላንሳልሽ።
ስለ ሉተር አይደለም አኬ፣ ስለ ሉተር አይደለም፣ ከመጽሐፍ ቅዱስ
ቆይ አንዴ አንዴ ችግር የለም። ወንጌላውያን ስላልሽ እኮ ነው። ወንጌላውያን ስትይ ማንን ነው እስቲ ለምሳሌ ሉትራንን ይመለከታል?
እኔ ያልኩት ሐዋርያት አስተምረው ነው ያልኩት። ሐዋርያ ሉተር ምናምን አይደለም።
ሉትራንን ይመለከታል? እሺ ቆይ ችግር የለም። ሐዋርያት አስተምረው ወንጌላውያን የማናስተምረው ስትይ፣ ወንጌላውያን ስትይ ሉተራንን ይመለከታል? ወንጌላውያን ውስጥ
ምን አልከኝ?
ወንጌላውያን ያልሻቸው ውስጥ መካነ ኢየሱስን ይመለከታል? ሉተራንን ተይውና መካነ ኢየሱስን ይመለከታል?
ለምንድን ነው የማይመለከተው? አንተ አሁን የምር አታውቅም።
እሺ እሺ እኩስ
መካነ ኢየሱስ ሙሉ ወንጌል ህብረት አንድ ህብረት እንደሆነ አታውቅም። እንደው ዝም ብለህ ገና እኔ ጠየኩት ደግሞ ሐዋርያት አስተምረው እኛ ማንቀበለው፣ አዎ ይሄንን አስተምረው አልተቀበላችሁም በለኝ።
በጣም ጥሩ። እሺ በጣም አሪፍ። Okay. አስተምረው ግን ወንጌላውያን ያልተቀበልነው ነው እኩስ። አሁን እኔ ላሳይሽ። ለምሳሌ ሙሉ ወንጌል ጥምቀት አያድንም ስትል መካነ ኢየሱስ ጥምቀት ያድናል ትላለች አይደለ? ማነው የሐዋርያትን አስተምህሮ ተቀብሎ የሐዋርያትን ትምህርት ደግሞ የካደው የትኛው ነው? ሁለቱም ተቃራኒ ነገር እያወሩ ስለሆነ ለምሳሌ ጥምቀት ላይ መካነ ኢየሱስ ናት ወይስ ሙሉ ወንጌል ነው የሐዋርያትን አስተምህሮ የካደችው?
እሺ ጥምቀት ምንም አሁን ይሄ አልቀበልም። ምክንያቱም አንደኛ መካነ ኢየሱስ ጥምቀት ያድናል ሳይሆን የምትለው እኔ እስከማውቀው ድረስ ጸጋ ለመዳን ሳይሆን እሺ እሱንም ቢሆን እሺ እኛም ቢሆን ጥምቀትን ተቀብለናል፣ እንጠመቃለን።
ላስነብብሻ ላስነብብሽ ላስነብብሽ።
አምነን ጠምቀን አምነን ድነን ጠምቀናል።
አይ እኔ ለድህነት ነው ያልኩት። ለድህነት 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 ነው ለድህነት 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 ነው ያልኩት።
መካነ ኢየሱስም ታስጠምቃለች። እሱ አይሆንም። ሌላ ሳይሆን ሌላ
ለድህነት ለድህነት ጥምቀት ያድናል ወይም ጥምቀት ለድህነት ነው፣ ለመዳን ነው የምንጠመቀው፣ ከኃጢአት ለመንጻት ነው ብለሽ ታምኛለሽ?
የኢየሱስ ክርስቶስን ስም የሚያድነውማ ደሙ ነው። ስናምን እንድናለን። ያው ደግሞ እንጠመቃለን፣ ተጠምቀናል።
ስለዛ የምትጠመቂው sorry አንዴ ስለዛ ቆይ ቆይ አንዴ።
መካነ ኢየሱስ ቢሆን ተጠምቀዋል፣ እኛም ቢሆን ተጠምቀናል። ችግር የለም። እሱ
ስለዛ የምትጠመቂው ለኃጢአት ስርየት ነው የሚል እምነት የለሽም ማለት ነው። ጥምቀት ለኃጢአት ስርየት የሚል እምነት የለሽም። መካነ ኢየሱሶች ደግሞ ጥምቀት ለኃጢአት ስርየት ወይም ለመዳን ዳግም ለመወለድ ብለው ያምናሉ።
ጥሩ ነው።
አሁን ከሙሉ ወንጌልና ከመካነ ኢየሱስ የሐዋርያትን አስተምህሮ የተቀበለውና ደግሞ ያልተቀበለው የካደው ደግሞ የትኛው ነው? የሐዋርያትን አስተምህሮ የካደው ማን ነው? እናንተ ናችሁ ወይስ መካነ ኢየሱሶች?
ሁለቱም አልካዱም።
ጥምቀት ለኃጢአት ስርየት ጥምቀት ስለዛ
ሁለቱም አልካዱም። እኔ አለ ሁለቱም ጥምቀት ያጠምቃሉ። Means of grace ትክክል ነው።
ጥምቀት ያጠምቃሉ አያጠምቁም አይደለም። Please እኔ በጌታ በኢየሱስ እንደዚህ አይነት አድርቅ ሰው ነው ያሉብኝ።
መካነ ኢየሱስ አኬ እኔ እስከማውቀው ድረስ መካነ እ እ
አታድርቅኝ ቤቲ፣ አታድርቅኝ በጌታ። እንደዚህ የሚያደርቅ ሰው በጣም የሚያስጠላው ጌታ።
እሺ በቃ ለማንኛውም አንተ ስለ Eastern ኦርቶዶክስ መዳን ሳታውቅ እኔን እንትን ትላለህ።
ይኸውልሽ እኔ ያጠምቃሉ ያጠምቃሉ አንዴ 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 የ Eastern ኦርቶዶክስን እኔ መናገር እችላለሁ እኮ በምናገርበት ደረጃ ላይ ቅድም ያልኩሽ እኮ ነው።
ስለ እነሱ አላውቅም።
እኔ ቆይ አንዴ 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 አንዴ።
Eastern ኦርቶዶክስ ገዳና እርግጠኛ አይደለሁም እያልከ እኔ ጴንጤዋን ለምን እንትን ትላለሽ?
ስለዛ መካነ ኢየሱሶች ይዳኑ አይዳኑ እርግጠኛ አይደለሽም?
በደንብ እርግጠኛ ነኝ እንደዳኑ። ለዛም ነው ህብረት የምናደርገው።
በቃ እኩስ እንደዛ ካልሽ ታዲያ ልጠይቅሽ አንዴ ያዡ። ሲጀመር እኔ ስለ መዳን ስላለመዳን እኮ አይደለም እያወራ ያለሁት። አንዴ please። እኔ አሁን ያጠምቃሉ አያጠምቁም አላልኩም። በቃ አጥምቁ። ስታጠምቁ ግን መካነ ኢየሱስ ጥምቀት ለኃጢአት ስርየት ነው ስትል okay፣ እንደውም ጥምቀት ለኃጢአት ስርየት አይደለም የሚሉትን የእናንተን መምህራን በመጽሐፏ ላይ እንግዲህ ምክንያቱም የሉተርን ትክክለኛ የእግዚአብሔር ቃል ማብራሪያ ስላለች እውር መሪዎች እያለችባችሁ ነው። እንደውም for your information መርዶም ከሆነ መርዶ ይሁንሽ፣ እውር መሪዎች ነው የምትላቸው የእናንተ የአንቺን መምህራን ይሄ ጥምቀት አያድንም የሚሉትን ጥምቀት እንዴት ሊያድን ይችላል የሚሉትን እውር መሪዎች ሉተር ይህን ያለው ያሉ የሉተርን ቃል ደግሞ ትክክለኛ የእግዚአብሔር ቃል ማብራሪያ ብላለች። አሁን በትክክል እዚህ ጉዳይ ላይ የሐዋርያትን አስተምህሮ የያዘውና የሐዋርያትን አስተምህሮ የካደው ማን ነው?
ሁለቱም ይዘዋል አልኩ እኮ። እኔ እስከማውቀው ድረስ መካነ ኢየሱስ
ጥምቀት ያድናል የሚለውም ጥምቀት አያድንም የሚለውም
ያድናል የሚለውም አድን የሚለውም ተጠምቋል። ዋናው መጠመቃችን ነው መዳናችን ነው። እኔ መካነ ኢየሱስ አልዳኑም ብዬ አላምንም፣ ነግሬያለሁ።
አይደለም። አይ የአንቺ ማመን አለማመን እኮ አይደለም ቆንጂት፣
ድነዋል። ለዛም ነው ህብረት የምናደርገው። ህብረት እያደረግን ነው። መሬት ላይ ያለውን reality እኮ ነው አክዬ እየነገርኩ ያለሁት።
አይደለም። ቆይ ቆይ፣ ህብረት አደረግሽ አላደረግሽ እኔ እሱ መች ግድ ሰጥቶኝ እሱ እኮ አይደለም እኔ ጉዳይ። አሁን እኔ ስለ እሱ መች አወራሁሽና ስለ አስተምህሮ ነው እያወራ ያለሁት። ምንም የተምታታ ነገር ይዛችሁ ህብረት ልታደርጉ ትችላላችሁ፣ እሱን አላውቅም። እና ለዛም ነው ባይዜ ብዙዎች መካነ ኢየሱስን እንደውም ሉተራንም አይደለችም ብለው እየነቀፏት ያሉት ለዛ ነው። ምክንያቱም ሉተራኖች ከእናንተ ጋር በትክክል እኮ ሉተራን የሆኑ ከእናንተ ጋር ጭራሽ አያደርጉም፣ አያስጠጓችሁም። ባለፈው እኮ አሳይቼሻለሁ፣ ምናልባት ከታችም እያየሁት ነበረ ቃሌን አውግስትንና ቃሌን ቀጥታ እዚሁ guest ላይ እኮ ተቀምጠው ሲስ ቤት ሳወራቸው አውግስትን ምንድን ነው ያለው? ቃሌ እኛ ጋር ቢመጣ መድረክ ራሱ አንሰጠውም ነው ያለው። አለቀ። የሉተራኑ ቤተክርስቲያን ለመሰረተ ክርስቶስ ለነቃሌ ቃሌን ራሱን ነው ማለት ቃሌ ለምሳሌ እናንተ ጋር መጥቶ መድረክ ሊያዝ ቢል ይይዛሉ ይስለው አይይዝም፣ አይቻልም ያለው። እንኳን ልታመልኪ መድረክ እንኳን አይሰጥሽም። እንግዲህ ቆይ
Reality ው እንደዛ አይደለም፣ እንደዛ አይደለም። አኬ አንተም ታውቃለህ።
እንግዲህ እዚሁ ላይ መጥቶ ነው ወንድማችሁ የነገራችሁ።
ኦገስቲን አንድ ኦገስቲን እንዴ ወንድማችን አንድ ኦገስቲን የራሱን ቲክቶክ ላይ ያለ አንድ ኦገስቲን ወንድማችን እንዲህ ስላለ እንደዛ አይደለም አትልም።
አይደለም፣ አይደለም፣ የራሱ ብቻ አይደለም፣ የራሱ ብቻ አይደለም፣ የራሱ ብቻ አይደለም።
መሬት ላይ አንድ ላይ ነው ህብረት የምናደርገው። አንዱ አንዱ church ይሄዳል፣ አንዱ አንዱ church ጌታ ራት ይወስዳል።
እስቲ የሉተራን ቤተክርስቲያን እስቲ የት ያለችውን የሉተራን ቤተክርስቲያን ታውቂያለሽ?
የእውነቴ ነው የምልህ። እኔ እግዚአብሔርን ልንገርካ እውነቴ ነው አኬ ጌታ እውነቴ
መካነ ኢየሱስ እኮ አይደለም የተባለው ቤቲና፣ ሉተራን ቤተክርስቲያን ነው የተባለው። ትበሉ ቤቲ
ማለት እኔ ይቅር ይበላችሁ እግዚአብሔር፣ ምንም አልላችሁም። ሌላ እኔ ቴዎሎጂ ተምሬያለሁ እውቀት አለኝ ብዬ አይደለም የገባሁት።
ቤቲሻ ቤቲሻ peace ሰው ነች።
ጓደኞቼ ስለሆኑ ለማውራት ለመጫወት ሰላም ለማለት ነው የገባሁት።
አንዴ ይቅር።
በዛው በጠየቁኝ ነው ያወራሁት እና ይደብራል በጣም። እሺ እውነት በጣም
አትሳደቡ guys። የሚሳደብ ሰው ካለ እስቲ የት አለ የሚሳደብ ሰው ካለ እያየሽ mute አድርጊ ጄሪ።
በጣም በጣም ነው የሚሳደቡት። እውነት በጣም ነው የሚያሳፍሩት። At least ክርስቲያን ናቸው አይደል እንዴ?
እየሳቁ እኮ ነው ቤቲ። መቼ ተሳደቡ?
አይደለም አኪ፣ እውነት የሴት mention እያደረጉ ሲሳድ እኔ ዝም ብያቸው ነበር።
አረ comment ኡን አትዩ ቆንጂት።
ለበዛብኝ እኔ አውቃለሁ ተምሬያለሁ ምናምን ብዬ አይደለም የገባሁት። Just ግቢ ስትለኝ ገባሁ።
ቤቲሻ
እሺ በቃ
አኬንም እየሰደቡት እኮ ነው። ቤቲሻ ቀለል አኬንም እኮ አሁን እዚህ እያስተማረ እሱንም እየተናገሩት ነው እና mutual ነው።
አይ ሄኒ ሄኒ እንደዛ አይደለም። እውነት በጣም ይደብራል።
ስለዚህ it's okay, it's okay ለፊ ዝም ብለሽ
እሱማ እሱማ አዎ አለ እሱማ
በቃ አጥፍተነዋል።
ሳደባ
ማናችንም ተምረን ነው ተምረን እውቀት ይኖረናል። አኬ አንተ ተምረህ አይደል እውቀት ይኖረህ? ሁላችንም ስንማር እውቀት ይኖረናል። እሺ እንማራለን፣ እናድጋለን።
ቤቲና comment ኡ ጠፍቷል። በቃ
ያስጠላል በጣም።
ያው comment ኡ ጠፍቷል።
አይ በቃ ቻው።
comment ኡ ጠፍቷል።
ለማን እሺ የምትለው ነገር ካለ በልና እኔ እወጣለሁ። ችግር የለውም።
አዴ comment አስጠፍተሽ ቆንጂት።
አይ እኔ ክፍት ብታደርጉ normal ነው፣ ችግር የለውም።
እሺ አይ ለምን እንዴ እየደበረሽማ አይደረግም። ደንበኛ ክቡር ነው። እሺ okay፣ አንቺ ነሽ ባይዚ እንደዛ የምትይኝ። Next ስመጣ እዛው ማለት ነው። So ሁለት ተቃራኒ የሆኑ እምነቶች በተመሳሳይ ሰዓት ሁለቱም ትክክል ናቸው ብሎ መናገር እኔ እንግዲህ ለራስ ለህሊናም አለመታመን ነው። By the way አሁን እዚህ ጋር እንደዛ ብለሽ ስትናገሪ ምናልባት እኔ ልታዘብሽ እችላለሁ፣ guest ላይ ያሉት ሊታዘቡሽ ይችላሉ። ከዛን ከታች 900 በላይ ህዝብ አለ፣ እነሱም ሊታዘቡሽ ይችላሉ። ህሊናሽም ግን ይታዘብሻል። ሁለት ተቃራኒ የሆኑ ትምህርቶች ጥምቀት አያድንም እና አዎ ሁለቱም ያጠምቃሉ፣ ግን አንደኛው አያድንም እያለ እያስተማረ፣ አንደኛው ደግሞ ያድናል እያለ እያስተማረ ሁለቱም በተመሳሳይ ሰዓት ትክክል ናቸው ብሎ መናገር እንዳልኩሽ ከላይም ከታችም ያለ ህዝብ ብቻ ሳይሆን ህሊና ራሱ ሊታዘበን ይችላል። ስለዚህ አንቺ ለህሊናሽ በጣም እንደው የምትኖር የማይነት ሰው ከሆንሽ okay ይህንን ነገር በደንብ ለማየት ሞክሪ። ጥምቀት ለድህነት ያስፈልጋል። ለምሳሌ ሐዋርያቱ እንደዛ ብሎ አስተምረዋል። ለምሳሌ ፕሮቴስታንቶች አያስፈልግም ብሎ ያስተምራሉ። ለምሳሌ አንዱ አስተምሮ እሱ ነው። እርስ በእርስ የተለያያችሁበትም ለዛ ነው። አንዳችሁ ክዳችኋል። ለምሳሌ እኔ እዚህ ጉዳይ ላይ የካዳችሁት እናንተ ናችሁ ብዬ አምናለሁ። ከእነዚህ ሉተራኖች ሳይሆኑ እናንተ ክዳችኋል። የሐዋርያትን አስተምሮ ክዳችሁ ተለይታችኋል። ቢያንስ በዚህ እንኳን ለዛ ነው ሉተር ጥምቀት ላይም ቅዱስ ቁርባን ላይ የሚክዱ ሰዎች ከቤተክርስቲያን ውጭ እንደሆኑ የሚናገረው። ከቤተክርስቲያን ውጭ ናቸው ነው የሚለው። ያው መካነ ኢየሱስ ራሷ መካነ ኢየሱስ በጣም ደካማ ናት ይመስለኛል። አሁን እንዳየሁት ከሆነ አሁን ሚዲያ ላይ በጣም በጣም እያየሁ ስመጣ በጣም ደካማ ሆና ይመስለኛል። ይሄ እቀበላለሁ የምትለውን መጽሐፍ ራሱ አትቀበለውም መሰለኝ እንጂ okay በጣም ብዙ መስራት ያለባት ነገር አለ እንጂ ውስጥ ላይ ራሷ መካነ ኢየሱስ ባስቀመጠችው መጽሐፍ ላይም የቤተ ክርስቲያን አንድነት እንዲመጣ የአውግስበርግ Confession ላይ ማለት ነው እንደሚናገረው የቤተክርስቲያን አንድነት እንዲመጣ necessarily ምን መሆን አለበት ይላል። ሚስጥራት ላይ መስማማት አለብን። ትክክለኛ ወንጌል መሰበክ አለበት። አዎ plus ደግሞ ሚስጥራት ላይ መስማማት አለብን። ለምሳሌ ጥምቀት ላይ፣ ለምሳሌ ቅዱስ ቁርባን ላይ እዚህ ላይ አትስማሙ። ጥምቀት ላይም ቅዱስ ቁርባን ላይም አትስማሙ። ስለዚህ የክርስቲያን አንድነት ሊመጣ አይችልም። እና ሰው ሐዋርያዊ ቅብብሎች ብቻ አይደለም የሌላቸው፣ ሐዋርያዊ አስተምህሮም የላችሁም። ፕሮቴስታንቶች ሐዋርያዊ የሆነ አስተምህሮ የላችሁም። ጥምቀቱ ላይ፣ ቅዱስ ቁርባኑ ላይ፣ even ነገረ ቤተክርስቲያን ecclesiology ው ላይ ራሱ ነገረ ቤተክርስቲያን ላይ ራሱ መጽሐፍ ቅዱስ ላይ አይደለም ትምህርታችሁ እና ሰው ከዚህ አንጻር ልንመለከተው ይገባል። እና ስለ ቤተክርስቲያን የጻፍሽው ነገር እንዳለ ነገርሽ ነበረ። እሱን ስታመጪ ደግሞ እናወራለን።
እሺ okay፣ አመሰግናለሁ። ጥምቀት ላይ ያው sacrament ኦች ላይ እና ቅብብሎች የላችሁም ብላል። እሱን እንግዲህ እኔ እንዳለን ነው የማውቀው። ሌላ የተለየ ነገር ካለ ጠይቄ አጣርቼ ደግሞ እመጣለሁ። በውስጥም ጠይቃለሁ። አመሰግናለሁ። እሺ ስላስገባችሁኝ thank you በጣም።
እሺ ቤቲ ነይ። እሺ።
ስንዱን ተቀበያት ጄ።
እሺ ተቀበሏት።
ሰላም ለእናንተ።
አሜን። ይመስገን አምላክ። ሰላም ለእርሱ ይሁን።
አሜን። አዎ አሁን በተናገርከው ላይ አኬ አንድ ጥያቄ ነበረኝ እና
እሺ።
ማለት ሁለት criteria አለው ቤተክርስቲያን የምትባለዋ ሁለት criteria አለው ብለህ ነበር እና እዚህ የማቴዎስ ወንጌል ላይ 16 ላይ ግን ምን ብሎ ይላል? ሲጠይቀው ኢየሱስ ክርስቶስ
ምን ላይ?
የማቴዎስ ወንጌል 16 ላይ ማለት ነው። ምን ብሎ ይላል? ኢየሱስ ክርስቶስ የሰው ልጆች ማን ይላሉ ብሎ የተለያዩ ሲጠይቅ መሰርታለሁ አለ። ማለት አሁን አንተ ስታወጣ ግን criteria ማለት ነው የሐዋርያት ቅብብሎሽ ምናምን ብለህ ነው እና እዚህ ላይ ኢየሱስ ክርስቶስ የተናገረው ሐዋርያት ቅብብሎሽ ሳይሆን ጴጥሮስ በተናገረው ቃል ላይ ነው። አንተ የእግዚአብሔር ልጅ ነህ ሲለው ጴጥሮስ ምን አለ? በቃ ይሄንን እኮ በቃ የሰማይ አባቴ ነው እንጂ አልገለጸልም። ስለዚህ በዚች አለት ላይ ቤተክርስቲያኔን እሰራለሁ የገሃነም ደጆች አይችሏትም ሲለው ጴጥሮስ በተናገረው ቃል ላይ ነው እንጂ አሁን የሐዋርያት ቅብብሎሽ ወይ ጥምቀት ብሎ ጌታ ኢየሱስ ክርስቶስ አልተናገረም። ኢየሱስ ክርስቶስም አልጠየቃቸውም ወይ ደግሞ ስለዚህ ነገር አላወራም። ምንድን ነው ያለው ጌታ ኢየሱስ ክርስቶስ? አንተ የሕያው የእግዚአብሔር ልጅ ነህ ሲለው ምን አለ? በቃ በዚች አለት ላይ በዚች ላይ በተናገረው ቃል ላይ ማንም የእግዚአብሔር ልጅ ብሎ ያመነ ሁሉ ያ ቤተ ክርስቲያኔ ብሎ ያለው ኢየሱስ ክርስቶስ ያንን ነው እንጂ ማለት ኢየሱስ Okay እሺ፣ እንደዚህ ይላል።
ማን ነው ያለው እንደዛ? የቱ ጋር ነው እንደዛ የሚለው ስንዱ? የእግዚአብሔር ልጅ ብሎ ብቻ ስላመነ እንደዚህ በቃ ኢየሱስ የእግዚአብሔር ልጅ ነው ስላለ ብቻ Okay፣ ቆይ አንዴ፣ ሞቶልኛልስ ብሎ ማመን አለበት?
እሺ ቃሉን ላንብብ ማለት እኔ በቃሌ እሺ እኔ በቃሌ ከምናገረው አዎ እኔ በቃሌ ከምናገረው ቃሉን ላንብብ።
ሞቶልኛልስ ብሎ ማመን አለበት ወይ? ተጨመረ። እሺ ሂጂ አንብቢው አንብቢው እና ከዛ በኋላ እናወራለን።
እኔ በቃ እሺ ምን አለ ኢየሱስ ወደ ፊልጶስ ቂሳሪያ ሀገር በደረሰ ጊዜ ደቀ መዛሙርቱ ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ።
Please።
እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርሚያስ ወይም ከነቢያቱ አንዱ ይላሉ አሉት። እርሱም እናንተ እኔን ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማይ ያለው አባቴ እንጂ ስጋና ደም ይህንን አልገለጸልህም። ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነምም ደጆች አይችሏትም አለ። ማለት እዚህ ጋር አሁን ምንም ያወጣው criteria የለው። አሁን ቤተክርስቲያኔን እሰራለሁ ሲለው ጴጥሮስ በተናገረው ቃል ላይ ነው እንጂ ሌላ criteria ያወጣው የለምና አንተ ስትናገር ግን ሁለት ነገሮች የሚያሟሉ ሁለት criteria ዎች ያሉት ነው ቤተክርስቲያን መሆን የሚችለው ብለህ ነበርና ይህንንስ ቃል እንዴት ታየዋለህ ብዬ ልጠይቅ ነው።
Okay፣ ጌታችን ኢየሱስ ትክክል ነው። ሰዎች የሰው ልጅ ማን ይሉታል ብሎ ጠየቀ። Anyways ቅዱስ ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ መለሰለት። ጌታ ኢየሱስ መለስ አድርጎ የዮና ልጅ ስምዖን ሆይ ይህንን ሥጋና ደም አልገለጠልህም፣ በሰማይ ያለው አባቴ ገለጠልህ እንጂ አለው። እና አንተ ጴጥሮስ ነህ፣ በዚህ ዓለት ላይ ቤተክርስቲያን እሰራለሁ፣ የገሃነም ደጆችም አይችሏትም አለ። አንተ ጴጥሮስ ነህ፣ በዚች ዓለት ላይ ቤተክርስቲያኔን እሰራለሁ። ቤተክርስቲያኖቼን አለ ወይስ ቤተክርስቲያኔን? መልሽልኝ።
ክርስቲያኔን ነው፣ ቤተክርስቲያኔን ነው።
ስለዛ ስንት ቤተክርስቲያን ነው የሚሰራው ኢየሱስ?
አንድ ቤተክርስቲያን ነች።
አንዲት ብቻ። እሺ፣ ቤተክርስቲያኔን እሰራለሁ የገሃነም ደጆችም አይችሏትም። So ያቺ አንዲቷ ቤተክርስቲያን የገሃነም ደጆች ይችሏታል አይችሏትም?
አይችሏትም። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ ያመነ ሁላ የገሃነም ደጅ
ያመነ ሁላ አይ no፣ የተለያዩ ቤተክርስቲያኖች አላለም።
አንደኛ Confession ኑን ቆይ አንዴ አንዴ አንዴ፣ ዮሐንስ አፈወርቅ እንደሚያስቀምጠው confession ኑን ነው ትክክል።
ይላል። ቤተክርስቲያን
በዚች አለት ላይ ሲል ኢየሱስ ክርስቶስ እርሱ የሕያው እግዚአብሔር ልጅ ነው በሚለው ላይ ቤተክርስቲያን አንዴ ተመሰረተች። ከዛ በኋላ ማንም ሰው እየመጣ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ነው ብሎ መመስረት አይችልም። በቃ በዛው በተመሰረተው ላይ ብቻ ነው የሚጨመረው እየመጣ እንጂ አዲስ ትምህርት ይዞ አይመጣም። ግን ምን ማለት ነው ራሱ ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ ነው ብሎ ማመን ማለት ምን ማለት መሰለኝ? ዝም ብሎ ብቻ አሁን ልክ እቺ confession ኗ ኢየሱስ የእግዚአብሔር ልጅ ነው ብሎ የመጨረስ ጉዳይ አይደለም። እሱ ብቻ ሳይሆን እርሱ የእግዚአብሔር ልጅ እንደመሆኑ በእርሱ በኩል የተገለጠውን ሁሉ ደግሞ እናምናለን ነው። Okay, so በዛ እምነት ውስጥ ሆኖ አንድ ጊዜ ይመሰረታል። የገሃነም ደጆች አይችሏትም ስላለ ስለ አንዲቷ ቤተክርስቲያን ሲያወራ የመሰረታት በሐዋርያት ዘመን ነው። በሐዋርያት ሰዓት ላይ ከተመሰረተች ያንዴ አንዴ ከተመሰረተች በኋላ ነው ልጠፋ አትችልም። ስለዛ የሚድኑ ሁሉ የሚጨመሩት አንዴ የዛን ጊዜ የተመሰረተችዋ ላይ ነው። ጌታችን ኢየሱስም ለሐዋርያት ለራሳቸው ነው ቃል የገባው። ምን ብሎ? እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ እና በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አለ ጌታ ኢየሱስ። እስከ ዓለም ፍጻሜ ሁል ጊዜ ከእናንተ ጋር ነኝ። ከማን? ከእናንተ ከሐዋርያት ጋር። Okay፣ በምን መልኩ? በሚያጠምቁበት ሰዓትም በሚያስተምሩበት ሰዓትም። ስለዛ ባለመጥፋት ውስጥ ሆና ቤተክርስቲያን እየሰበከች እያጠመቀች ሰዎችን እያዳነች ወይም የጌታ ደቀ መዛሙርት እያደረገች ትቀጥላለች። ጌታ ኢየሱስ ደግሞ ሁሌ ከእርሷ ጋር ነው። ስለዛ ስለማትጠፋ አንደኛው criteria ይሄ ነው። ይኸው አትጠፋም ያለው እኮ ኢየሱስ ነው። Criteria ውን ያወጣት እኮ ከራሱ ከጌታችን ንግግር ውስጥ እኮ ነው። አዎ፣ ቤተክርስቲያን ስትመሰረት ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ በሚለው መሰረትነት ላይ ተመሰረተች። Actually በሐዋርያት በራሳቸው መሰረትነት ላይም ተመሰረታለች አይደለ? ቅዱስ ጳውሎስ በሐዋርያትና በነቢያት መሰረትነት ላይ ተመስርታችኋል ይላል። መሰረቱ ክርስቶስ ነው። አዎ፣ ግን ደግሞ ክርስቶስ ኢየሱስ ምን አደረገ? ሐዋርያትን መሰረት አደረገና ልክ ራእይ ላይም እንደሚናገረው ማለት ነው። ለከተማይቱም ለምሳሌ የሆነ group ቢፈጠር አይቻልም። ይሄ አዲስ መሰረት ይባላል። ይህንን ደግሞ ሲቃወም ምን ይላል ቅዱስ ጳውሎስ? የት ላይ? በመጀመሪያ የቆሮንቶስ መልእክቱ ምዕራፍ 3 ላይ እንዲህ ብሎ ይናገራል። በቃ ያ ጉባኤ እስከ ዓለም ፍጻሜ እንደሚሄድ ይኸው ማስረጃችን የራሱ የኢየሱስ ቃል ነው። Okay፣ የኢየሱስ ቃል ነው። ምን የሚለው? ያ በቃ የገሃነም ደጆች አይችሏትም ተብሏል። ስለዛ እንደማትጠፋ ተነግሮናል። ቀጠል አድርጎ ደግሞ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ብሏል። ስለዛ እስከ ዓለም ፍጻሜ ነው የማትጠፋው። So አንዱ criteria ይሄ ነው። እስቲ አልጠፋችም ወይ? ሳትጠፋ ኖራለች የኢየሱስን ቃል ተቀብላ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ስላለ እስቲ እስከ ዓለም ፍጻሜ ከዛን ጊዜ ጀምሮ የመጣች ኢየሱስ ከእርሷ ጋር የነበረ እስቲ የትኛው ጉባኤ ናት የሚለው አንዱ criteria ነው ማለት ነው። ሁለተኛው criteria ደግሞ መጽሐፍ ቅዱሳችን ስለ አስተምህሮ ብዙ የተናገረው ነገር አለ። ይህ ምንድነው? ኑፋቄ እንደሚያጠፋ። ኑፋቄ ስለሚያጠፋ ቤተክርስቲያን ደግሞ እንደማትጠፋ ከተነገረ በቤተክርስቲያን ውስጥ ኑፋቄ በቤተክርስቲያን ደረጃ ተሸክማ አትኖርም። ቤተክርስቲያን ደረጃ ሙሉ በሙሉ ኑፋቄ ውስጥ ልትወድቅ አትችልም። ኑፋቄ ውስጥ ሙሉ በሙሉ ከወደቀች ቤተክርስቲያን ትጠፋለች። ምክንያቱም ኑፋቄ እንደሚያጠፋ ጴጥሮስ ነግሮናል። ከእግዚአብሔር ሙሉ በሙሉ መለየት ነው ኑፋቄ መያዝ ማለት። ስለዛ አንደኛ ሐዋርያ አስተምህሮ ይሄ ለድህነትም ስለሚያስፈልግ አስተምህሮ አስተምሩ እኔ ከእናንተ ጋር ነኝ ስላለ ጌታ ኢየሱስ በትምህርት ውስጥ ሁሌም ኢየሱስ ትምህርቱን ይጠብቀዋል። ቤተክርስቲያን ውስጥ ያለውን ሃይማኖት፣ ቤተክርስቲያን ውስጥ ያለውን ትምህርት ኢየሱስ ይጠብቀዋል። Okay፣ ቤተክርስቲያን ሲጠብቃት በውስጡ ያለውን አንድ ጊዜ ፈጽሞ የተሰጠውን ሃይማኖትም ጭምር ነው የሚጠብቀው እና ከዚህ አንጻር ሁለቱ criteria ዎችን አስቀምጫለሁ። Thank you።
አይ አሁንም እኮ እዚህ ላይ የሚለው ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ ማመን ያው አንዱ criteria አይደለም ወይ ነው የኔ ጥያቄ። እና በሱ ላይ የተመሰረተ ደግሞ
እሺ ኢየሱስ አዎ እኔ ላሳይሽ። ኢየሱስ ክርስቶስ ለምሳሌ
በሱ ላይ የተመሰረተ ደግሞ መሰረት አይጠፋም ማለት ነው። ኑፋቄም አይነካውም ብዬ
ቆይ ማን? አይ አንቺ ነሻ እንደዛ ያልሽው። ስለዛ አንድ ሰው እንደዛ ብሎ መመስረት አይቻልም። አንዴ ከተመሰረተ በኋላ መመስረት አይቻልም ተባለ እኮ። አሁን የሆነ ሰዓት ላይ ብቅ ብሎ አንድ የፕሮቴስታንት መምህራን መጥተው ሙሉ ወንጌልን እንደዚህ መካነ ኢየሱስን ወይ የሆነ ነገርም ቢመሰረቱ አይቻልም። በቃ አንድ የተመሰረተው ላይ ብቻ ነው መጨመር የሚቻለው። ይህንን እንግዲህ መጽሐፍ አለን ምን እናድርግ፣ ቆርጠን አንጥለው። ሲቀጥል ደግሞ በቃ አንዴ አንዴ አንዴ
አይ እነሱም ስለ ሙሉ ወንጌልም ቢሆን ቃለ ሕይወትም ቢሆን በዚህ መሰረት ላይ ነው የተመሰረተው ብዬ ነው ስለ
መመስረት አይቻልም። አንዴ አንዴ ተመሰረተ እኮ በቃ ቤተክርስቲያን እኮ አንዴ ተመሰረተች። አሁን ያነበብኩልሽን ቆይ አንዴ
ቃሉ አይደለ እንዴ? ህንፃው አይደለም እኮ አይደለ እንዴ ቤተክርስቲያኑ
ህንፃውን አይደለም ጉባኤውን ነው። ይኸው እኔ ሳነብልሽ አልሰማሽኝም መሰለኝ። አንደኛ ቆሮንቶስ ምዕራፍ 3 ላይ ምን አላልኩሽ? ቅዱስ ጳውሎስ ቁጥር 10 ላይ የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ፣ መሰረትን መሰረትኩ፣ ሌላውም በላዩ ያንጻል ይላል። የአንቺ የፕሮቴስታንት መምህራን ልክ እንደ ጳውሎስ መመስረት አይችሉም። ለምን? They're not apostles። በሐዋርያትና በነቢያት መሰረትነት ላይ ተመስረታችኋል ነው የተባለው። So ቅዱስ ጳውሎስ ሐዋርያ ነው፣ መሰረትን መሰረቱ፣ ሌላውን በላዩ ያንጻል ይልና እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው በቀር ማንም ቆይ አንዴ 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 ይቅርታ ይቅርታ እህታችን፣ ከተመሰረተው በቀር ማንም ሌላ መሰረት ሊመሰረት አይችልም ይላል።
እኮ እኔ መሰረቱ ቃሉ Okay።
በቃ አንዴ ተመሰረተ፣ ከተመሰረተው በቀር ሌላ መመስረት አይቻልም። በዛው ላይ ነው የሚጨመሩት ነው። Okay, so ምኑ እንዳልገባሽ አልገባኝም ስንዱ እህቴ።
ያ ምክንያቱም እዚህ ላይ ሲል ቤተክርስቲያንን እመሰርታለሁ ባለው ያለው ነገር ያው ጴጥሮስ confess ያደረገው ላይ ነው። ስለዚህ አሁን ማንም ሰው በዚህ መሰረት ላይ ከተመሰረተ አሁን አንተ እንዳስቀመጥከው criteria ብቻ ሳይሆን ማንም የክርስቶስ አምላክነት ላይ የእግዚአብሔር ልጁ ላይ ልጅነት ላይ ትምህርቱ የተመሰረተ ከሆነ እንዴት ነው የቤተ ክርስቲያን መሆን የማይችለው ማለት ነው?
አይ ቤተክርስቲያኖችን አይኸውልሽ፣ እንደዛማ እንዳይሆን ቤተክርስቲያን ብዙ ይሆናሉ። አዎ እኮ አንደኛ ይኸውልሽ ጌታችን ኢየሱስ ቤተክርስቲያኔን እሰራለሁ የሚለው ቃል በቃ ተፈጽሟል፣ ሰርቶ ጨርሷል። አሁን ድጋሚ መጥቶ ይሰራል የሚባል ነገር የለም። በመጽሐፍ ቅዱስ ላይ ካለ አሳይኝ ማስረጃ። ሰራለሁ አለ፣ ይኸው ሰራት ቤተክርስቲያንን ሐዋርያት በነበሩበት ዘመን። ከዛ በኋላ ድጋሚ የምትሰራ ቤተክርስቲያን የለችም። ያቺ ቤተክርስቲያን ነው እየሰፋች የምትሄደው።
ቃሉ እኮ ነው፣ በቃሉ ላይ የተመሰረተ ሰው ማለት እኮ
እኮስ አይልማ፣ ሁሌ እየተመሰረተ ይኖራል አይልም። አሁን እናንተ የሆነ ሰዓት ላይ መታችሁ አይደል የተመሰረታችሁት?
አይ እኛ እኮ ያው ህንፃው አይደለም ቤተክርስቲያን የምንለው የሰው ልጅ ነው ቤተክርስቲያን ብለን
አረ የምን ህንፃ መጣሽ? ተይው፣ ህንፃ አይደለም ጉባኤውን ነው እያልን ያለ ነው። ጉባኤው ህብረቱ እንደ ህብረት ለምሳሌ የፕሮቴስታንት የሆነ ሰዓት ላይ አይደል እየመጣ መመስረት የጀመረው ስንዱ፣ እንደዛ አይቻልም ነው ማለትም ቤተክርስቲያኔን እሰራለሁ የሚለው ቃል ተፈጻሚነት አግኝቷል። በቃ ተፈጸመ እኮ፣ ሰራት እኮ ቤተክርስቲያንን። ከዚህ በኋላ አሁን ቤተክርስቲያኔን እሰራለሁ የሚለው ቃል
እኮ ቃሉ ነዋ። እኔ ቃሉ ነው ብዬ ነው አማምነው
እኮ እሰራለሁ ያለውን ሰርቷል አልሰራም? ቆይ ጌታችን ኢየሱስ
እኮ ተሰርቷል እኮ ቤተክርስቲያን እኮ ቃሉ ነው።
ቆይ ቆይ አንዴ ቤተክርስቲያን ቃሉ አይደለም።
ማንም የእግዚአብሔር ልጅ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ የተቀበለ ሁሉ እሱ ቤተክርስቲያን እንደሆነ ነው እኔ የማምነው።
ቆይ አንዴ ማስረጃ ስጭኝ እስቲ። ኢየሱስ የእግዚአብሔር ልጅ ነው። ለምሳሌ የኢየሱስ ክርስቶስን ሞቱና ትንሣኤውን የማያምንስ ቢሆን?
እንዴ እሱን ይሄ እግዚአብሔር ልጅ መሆኑን ያላመንማ ሞትና ትንሣኤውን አያምንም ብዬ አልገምትም።
ማለት ለምሳሌ ኢየሱስ የእግዚአብሔር ልጅ ነው ብለው ግን አምላክ አይደለም።
አሁን ኢየሱስ ክርስቶስ
ቆይ አንዴ፣ ኢየሱስ የእግዚአብሔር ልጅ ነው ብለው ግን አምላክ አይደለም ያሉ አርዮሳውያን ነበሩ። እነሱስ ቤተክርስቲያን መሆን ይችላሉ?
አይ እሱ ብቻ አይደለም። ምክንያቱም አንደኛ ዮሐንስ ላይም እኮ ኢየሱስ ክርስቶስ በስጋ መምጣቱ የተረገመ ይሁን ይላል።
አይ እዚህ ጋር ይኸው እንዳንቺ አመጣጥ እንዳንቺ አመጣጥ እኮ
ስለዚህ
እንዳንቺ አመጣጥ ከሆነ እዛ ጋር ያለው በቃ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ነው የሚል ቃሉን ብቻ ነው መዘሽ የወሰድሽው። እሷ ብቻ ከሆነች አምላክን
የእግዚአብሔር ልጅ እኮ ማለት አምላክ ነው እኮ። የእግዚአብሔር ልጅ ማለት እኩል አምላክ እንደሆነ ነው እኔ የምረዳው ማለት ነው።
አሁን ወደ ማብራራት ገባሽ ማለት ነው። አይ ይሄ እኮ ለማለት ሲፈለግ እንደዚህ ለማለት ነው ምናምን ማለት ጀመርን። ስለዚህ አሁን ማመን ያለብን ኢየሱስ የእግዚአብሔር ልጅ ሲሆን ግን የባህሪ ልጅነትንም ጭምር እንደሆነ፣ ማለት የባህሪ ልጅ እንደሆነ፣ አምላክ እንደሆነ፣ እሱ ብቻ ደግሞ አይደለም። ወንጌል ማለት ራሱ ኢየሱስ የእግዚአብሔር ልጅ የሚለው ቃሉ ብቻ አይደለም አይደል? ወንጌል ሲባል
አዎ፣ እሱማ በስጋ መሞቱን መሰቀሉን ስለኛ ብሎ ማመን አለ።
እሱን ሁሉ አሁን ዘርዝሯል እዚህ ጋር። አሁን ይሄንን ሁሉ
እሱን ሁላ አልዘረዘረም። እሱማ እየተረዳ ስትሄድ ነው፣ ብዙ እያነበብክ ስትሄድ ነው የምትረዳው። ግን መሰረቱ ይሄ ነው።
ቆይ አንዴ ቆይ ቆይ አንዴ። አዎ፣ መሰረቱ እኔ ኢየሱስ የእግዚአብሔር ልጅ የምትለዋ ቃል ብቻ ናት ብዬ አላምንም። ከሆነም ግን ኢየሱስ የእግዚአብሔር ልጅ የምትለዋ ቃል በጣም ብዙ ነገሮችን የያዘች ናት። ምን አይነት ነገሮችን የያዘች ናት? ውስጡ ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ እንደመሆኑ የምንቀበላቸው ነገሮች አሉ። እሱም ጠቅላላ በቃ በእርሱ በኩል የተገለጡ ነገሮችን ሁሉ ስለምንቀበል ከዛ አንጻር ይሆናል የሚል ነው እንጂ ወንጌልን የሚያህል ነገር ስለ ኃጢአታችን ሞተ፣ ተነሳ ምናምን የሚለውን ሁሉ ባልተገለጸበት እንድትረጁ ሀሳቡ። ኢየሱስ ቤተክርስቲያኔን እሰራለሁ አለ። ተፈጸመ አልተፈጸመም?
ተፈጽሟል።
መቼ ነው የተፈጸመው?
እኛ confess ባደረግን ሰዓት ሁላ ቤተክርስቲያን በእኛ ላይ ይሰራል ማለት ነው።
ይፈጸማል ነው ተፈጸመ?
ዘመን ተፈጽሟል።
እሺ፣ ሐዋርያት በነበሩበት ዘመን ተፈጸመ። ቤተክርስቲያን ተሰራች። ቤተክርስቲያን ምንድን ናት?
ቤተክርስቲያን የሰው ሁላ ልብ የእግዚአብሔርን ልጅ የተቀበለ ሰው ሁላ የተሰበሰበበት ያ ቤተክርስቲያን ነው ብዬ ነው እኔ በራሴ የማምነው ማለት ነው።
Okay፣ ህብረቱ ወይም ጉባኤው ማለት ነው።
Yes.
እና ቅዱስ ቁርባን የተቀበለ
እሱ ኢየሱስ ክርስቶስን ከማመን ቀጥሎ የሚመጣ ነው።
እሺ፣ ያለ ቅዱስ ቁርባን አንድ የጌታ ስጋ መሆን ይቻላል? ያለ ቅዱስ ቁርባን?
እኛ ባመንን ጊዜ ነው እኮ። እዚህ ጋም ቢሆን ጴጥሮስን ይህ እግዚአብሔር ልጅ ማለት
እስቲ መጽሐፍ ቅዱስሽን ግለጪው። ጴጥሮስ የዛን ሰዓት እኮ ቤተክርስቲያን ውስጥ አልተጨመረም። ጌታችን ኢየሱስ ገና ተስፋ እየሰጠ ነው። ቤተክርስቲያኔን እሰራለሁ እያለ ነው ገና። መጽሐፍ ቅዱስሽን ግለጪው ላሳይሽ። አንደኛ ቆሮንቶስ አንደኛ ቆሮንቶስ
ምን ላይ ልግለጽ? አንደኛ ቆሮንቶስ፣ okay። አንደኛ ቆሮንቶስ ስንት ላይ?
ምዕራፍ 10
Okay፣ 10
ቁጥር 16።
16፣ okay። እሺ ላንብበው።
ምን ይላል?
የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን?
ምንድን ነው የጽዋ?
የምንቆርሰው ጽዋ የምንወስደው የጌታ እራት ነው።
እሺ ቀጥይ።
ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰው እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ይላል።
አንዴ እሺ፣ ሰው የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰው ህብስት ወይም እንጀራ ከጌታ ስጋ ጋር ህብረት ያለው አይደለምን? ያለው ነው ይልና አሁን የምንቆርሰው ነው ያለው። የቆረስነው ብሎ የዘጋው ሳይሆን የምንቆርሰው ሰው የምንቆርሰው ካለ በኋላ እሺ ምን ይላል? ቀጠል አድርጎ
የምንቆርሰው እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን?
አይ ያለው አይደለምን ብሎ ቁጥር 17 ላይ
አንድ እንጀራ ስለሆነ እኛ ብዙዎች
ቆይ አንዴ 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 ቆይ፣ አንድ እንጀራ ወይም አንድ ህብስት ስለሆነ አለ። አንድ እንጀራ ስለሆነ ያለው የምንቆርሰው ያለው ነው አይደል? ልክ የቆረስነው ሳይሆን የምንቆርሰው በቃ ሁሌም ሊቆረስ ይችላል።
የምንቆርሰው
ግን ያ ሁሌም እየተቆረሰ የሚሄደው እርሱ ግን በቃ አንድ እንጀራ ነው፣ አንድ ህብስት ነው ተብሎ ተጠራ። ምክንያቱም ከጌታ ስጋ ጋር ህብረት ያለው ነው፣ የጌታ ስጋ ነው፣ የኢየሱስ ስጋዬ ነው ያለው ነው። ስለዚህ አንድ ተብሎ ነው የሚጠራው። እሺ እኛ ብዙዎች ስንሆን ይላል።
እኛ ብዙዎች ስንሆን አንድ ነን። ሁላችን አንዱን እንጀራ
አይደለም አይልም። አይ ቆይ ቆይ፣ እኛ ብዙዎች ስንሆን አንድ ነን አይደለም የሚለው። እኛ ብዙዎች ስንሆን አንድ
አንድ ስጋ ነን።
አዎ ቆይ አንዴ፣ እኛ ብዙዎች ስንሆን አለ ክርስቲያኖችን አንድ ስጋ ነን። We're one body፣ አንድ ስጋ ነን አለ። Okay አንድ ስጋ የማን ስጋ ነን? ስንዱ ብዙዎች ስንሆን አንድ ስጋ ነን የተባለው የማን ስጋ ነን?
አንድ ስጋ የምንሆነው ቤተክርስቲያን ያው ህብረት ነው። ህብረቱን እኮ ነው የሚገልጸው።
የማን ስጋ?
ምክንያቱም እኛ body ነና፣ የክርስቶስ ስጋ body ዎች ነን።
የክርስቶስ body ነን ወይም የክርስቶስ ስጋ ነን። አንድ ስጋ ነን ሲባል የክርስቶስ እስቲ ስለዛ አሁን ቤተክርስቲያን ማለት ይሄ ነው።
አንድ body፣ አንድ ስጋ ማለት ነው ቤተክርስቲያን። እንዴት ነው አንድ ስጋ የሆነው የሚለውን እዛው ጋር መልሶታል። ቀጣዩን አንብቢው። እንዴት ሆነን ብዙዎች ስንሆን እንዴት አንድ ስጋ ሆነን?
Okay፣ ሁላችን ያን አንዱን እንጀራ እንካፈላለንና።
ስለዛ አንድ ስጋ የሆነው፣ አንድ ቤተክርስቲያን የሆነው ያንን አንዱን እንጀራ ስለምንካፈል ነው፣ ቅዱስ ቁርባኑን ማለት ነው።
አዎ፣ ህብረቱን ነው የሚያሳየው እዚህ ጋር ያው
ስለዛ አንድነቱ የመጣው ከምንድን ነው አለ?
ከስጋ አብሮ ከመካፈሉ የተነሳ ማለት ነው።
ስለዛ ያለ ቅዱስ ቁርባን አንድነት አለ?
እኮ እዚህ ጋር እኮ ህብረቱን ነው የሚናገረው፣ ስለ ህብረት ነው የሚናገረው።
ያለ ቅዱስ ቁርባን አንድነት አለ ወይ?
እንዴት ነው ያለ ቅዱስ ቁርባን አንድነት አለው ማለት?
ያለ ቅዱስ እንግዲህ ጳውሎስ እንደተናገረው ነው። ጳውሎስ አንድ ስጋ ነን የሚሆነው ያን አንዱን የጌታን ህብስት ስለምንካፈል ነው አለ። ያን ህብስት ስለምንካፈል ነው አለ።
አዎ፣ እዚህ ጋር እኮ አለመተባበርን መተባበርን ነው እንጂ የሚናገረው ስለ ቅዱስ ስጋውና ስለ ቅዱስ ደሙ አይደለም። እርስ በርስ መተባበርን የክርስቶስ አካል መሆንን ነው የሚገልጸው።
አቤት፣ አይደለም። አረ ስለ ቅዱስ ቁርባን ነው የተናገረው። ጽዋና ህብስት ያለው እንጀራ ያለው የጌታ እራት አይደለም።
አዎ፣ ግን እዚህ ጋር አለመተባበርንም ነው መተባበርንም ነው። መተባበር ማለት አንድነትን ለመግለጽ ነው።
ምን ማን ከማን ነው የሚተባበረው? ምን አልሽኝ?
እርስ በራሳችን ነው። እኛ አማኞች አሁን እርስ በራሳችን አንድ ላይ
አንድ ስጋ ነን አለ። አንድ ስጋ የሆነው በምንድን ነው አለ?
እኛ አንድ ስጋና አንድ አካል የምንሆነውማ በክርስቶስ ደም አምነን ነው። እዚህ ጋር ግን እርስ በርስ ያለንን
አንድ ስጋ ነን አለ። በምንድን ነው አንድ ስጋ ሆነን ያለው መጽሐፉ? እኔ እኮ ለዚህ እኮ ነው፣ ለምንድን ነው ጳውሎስን የማትቀበሉት ፕሮቴስታንት ወንድመቶች?
ኧረ እንቀበላለን በደንብ።
ከተቀበላችሁ በምንድን ነው አለ አንድ ስጋ የምንሆነው?
በህብስቱና በስጋው በምንቆርሰው እንጀራ ነው ብሏል።
በቃ ከዛ ስለምንካፈል ነው። በቃ አለቀ። እንግዲህ ጳውሎስን ከተቀበልሽ ተቀበይ፣ ካልተቀበልሽ ብዙም አልጨቃጨቅም። እሺ፣ ሰው ቤተክርስቲያንን አንድ ጊዜ ሰራ። በዚህ ውስጥ ነው አንድነቷ እየሄደ የሚቀጥለው። አለቀ። ከጌታ ስጋና ደም የሚካፈሉ ሰዎች ሁሉ እየተጋጠሙባት እየተያያዙባት በዛው ላይ እያደገች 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 ትሄዳለች፣ አንድነቷን አስጠብቃ ቤተክርስቲያን። ሰው አንድ ጊዜ ኢየሱስ ከመሰረተ ነው እያልኩሽ ያለሁት አሁን እኔ። አንድ ጊዜ ኢየሱስ ቤተክርስቲያኔን እሰራለሁ ብሎ ከመሰረተና ያቺ ቤተክርስቲያን ደግሞ ጉባኤ ከሆነች ወይም ህብረት ከሆነች፣ okay፣ ጉባኤ ከሆነች ያቺ ቤተክርስቲያን ወይም ያቺ ጉባኤ ያቺ ህብረቱ ማለት ነው። ህብረቱ እንደ ህብረት ይጠፋ ሊጠፋ ይችላል። አንድ ጊዜ በጌታ የተሰራው
በጌታ አንዴ ከተሰራ አይጠፋም።
እስቲ ያልጠፋ ከሐዋርያት ጀምሮ ያልጠፋችን ቤተክርስቲያን እስቲ የትኛዋ ናት ታዲያ?
ይሄ ነው ይሄ ነው ማለት አልችልም። ምክንያቱም
ለምን?
ቃሉን ያመነ የእግዚአብሔር ልጅ መሆኑን ሁላ የተከተለ ሁላ
እሱን አይደለም የጠየኩሽ። አይ እሱማ እሱ አሁን አንቺ ያልሽውማ እሱማ ውሸት ነው። ዝም ብሎ ነው እንደ ዝም ብሎ ስላመኑ ብቻ በቃ ቤተክርስቲያን ውስጥ ገብቷል ምናምን የሚባለው እሱ ውሸት ነው። የለም፣ መጽሐፍ ቅዱስ አይደለም። እሱ ላይ እንመጣበታለን። ግን አሁን ያልኩሽ እኔ በኢየሱስ አንድ ጊዜ የተመሰረተችው ቤተክርስቲያን አንድ ጊዜ አዎ ተመስርታለች፣ በሐዋርያት ዘመን ተፈጸመች አልሽኝ። ሰው ህብረቱ እንደ ህብረት አንዴ እንደዛ ከተመሰረተ በኋላ የማይጠፋ ከሆነ እስቲ ከሐዋርያት ጀምሮ የመጣ ህብረት አሳየኝ። ያልጠፋ ህብረት የኢየሱስ የሆነ።
እንደ እንደዚህ እንደዚህ ነው ብዬ እኔ ድርጅት መናገር አልችልም።
ድርጅት አላልኩም እኔ የኢየሱስን ቤተክርስቲያን ነው ያልኩሽ። ምክንያቱም ኢየሱስ እኔ እሰራታለሁ ነው ያለው።
እኮ አልኩህ እኮ
ስለዛ ኢየሱስ የሰራት ቆይ አንዴ ኢየሱስ አንዴ ይቅርታ፣ ኢየሱስ የሰራት የገሃነም ደጆች የማይችሏት ያቺ ቤተክርስቲያን የትኛዋ ናት?
ቃሉን ሁላ በኢየሱስ ክርስቶስ
እንግዲህ ከጥንት ጀምሮ የመጣችው አጥምቁ ብሎ ከተናገረ በኋላ ጌታ ኢየሱስ እስከ ዓለም ፍጻሜ ሁሉ ጊዜ እኔ ከእናንተ ጋር ነኝ ስላለም ስለዱ ሰው ከሐዋርያት ጀምሮ ልክ ኢየሱስ እንደዚህ ሲሰራባት የመጣች ያቺ ቤተክርስቲያን የታለች? አሁን ድርጅት ምናምን ምናምን የሚለውን እንግዲህ እሱን አንቺ የፕሮቴስታንቶቹ ድርጅት ስለሆነ ያው አልፈርድብሽም። ያው ድርጅት ውስጥ ስለተቀመጣችሁ ሁሌ ድርጅት ድርጅት ትላላችሁ። አዎ የፕሮቴስታንት ድርጅት ነው፣ የማይጠቅም የማይረባ ለድህነት የማይሆን ሰዎችን በተአምር ከጥፋት ሊያስመልጥ የማይችል ድርጅት ነው። ድርጅት አያድንም። ባይዚ እኔ በዚህ አምናለሁ። ድርጅት አያድንም። ኢየሱስ ግን በቤተ ክርስቲያን ውስጥ ያድናል። ኢየሱስ በቤተ ክርስቲያን ውስጥ ግን ያድናል። ስለዛ እኔ አሁን የማወራው ስለ ድርጅቶቻችሁ አይደለም። በሆኑ ፈረንጆች ወይም በሆኑ አበሻዎች የተመሰረቱ የፕሮቴስታንት ድርጅቶችን ሳይሆን ስለምታድነው ወይም ድህነት ወዳለባት ሕይወት ስላለባት ስለ ኢየሱስ ቤተክርስቲያን ነው እያወራ ያለሁት። እና So ይህች የኢየሱስ ቤተክርስቲያን የትኛዋ ናት? ከጥንት ጀምሮ የመጣችው?
ከጥንት ጀምሮ የመጣችው የኢየሱስ ክርስቶስ ቤተክርስቲያን ቃሉ እንደሚለው የክርስቶስን ቃል እየተከተለች የመጣችው ሁላ ለእኔ እስካሁን ያልጠፋች ቤተክርስቲያን ነች።
አዎ
ምክንያቱም እኛም
እኮ እስቲ የታለች? እስቲ ለምሳሌ እንደ ምሳሌ አንድ መጥቀስ ትችላለሽ?
እንደ ምሳሌ
ሳጠፋ ጉባኤው እንደ ጉባኤ ህብረቱ እንደ ህብረት ሳይጠፋ ከአንደኛው ክፍለ ዘመን ጀምሮ የመጣ ማለት ነው።
እኔ ይሄ ይሄ ነው ብዬ ማለት እንደዚህ deep ማጠና ሰው ስላልሆንኩኝ ማለት አልችልም።
ስለዛ ስለዛ ጴንጤን ማጠቅም ማለት ነው።
ግን
እሺ አንቺ ያለሽበትን መጥቀሳቸው። እኔ ለምሳሌ እኔ ያለሁበትን እጠቅሳለሁ። መጥቶ የፈለገ ቆይ አንዴ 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 ቆይ አንዴ አንዴ አሁን ለምሳሌ እኔ ብትጠይቂኝ እኔ የፈለገ ሰው መጥቶ ሊሞግተኝ ይችላል።
ልማ እኔ በድርጅት አላምንም። የእግዚአብሔርን ቃል ሁላ የሰማና የተከተለ እሱ ትክክል ነው ብዬ ነው የማምነው።
እኔ ያለሁባት ቤተክርስቲያን ይህን ሁለቱንም criteria ታሟላለች ብዬ አምናለሁ። አንድ ፕሮቴስታንት መጥቶ ሊሞግተኝ አይችልም። ይኸው መጥቶ ይሞግተኝ። ሐዋርያዊ ቅብብሎች ከጥንት ጀምሮ የመጣችም ናት። ሐዋርያዊ የሆነ አስተምህሮም ደግሞ አላት ብዬ አምናለሁ። አንቺ ግን ከሐዋርያት ጀምሮ የመጣች ብለሽ የምትጠቅሻት ጴንጤ አለች? የጴንጤ denomination አለ?
አይ ሐዋርያቶች ታዲያ ስለ መላእክት ምናምን አምልኮ አስተምረዋል እንዴ? አይ ኦርቶዶክስ እኔ ያለሁባት ቤተክርስቲያን ነች።
እኔ አሁን እንግዲህ አሁን ይኸውልሽ እንደዚህማ ይኸውልሽ አሁን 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 ይኸውልሽ
አይ እኔ ያለሁባት ቤተክርስቲያን ነች ካልክ ሐዋርያቶች ይህንን ትምህርት አስተምረዋል።
ይኸውልሽ እኔ
ኦርቶዶክስ ላይ የሚደረገውን ነገር ሁላ አስተምረዋል።
ማነሽ ስንዱ አሁን ወደ ስድብሽ ገባሽ። እኛ የማንለውን እንደምንል ማስመሰል ይኸውልሽ፣ ቆይ አንዴ ይኸውልሽ ይኸውልሽ እህቴ እህቴ እኛ መላእክትን አምልከን አናውቅም።
አይ ስድብ አይደለም እኮ እንዴ ስላልከኝ እኮ ነው። ስለዚህ
አሁን እንደዚህ አይነት ወሬዎችሽን ትይዥና ማለት ነው ብዙም እውቀት ሳይኖራቸው እንዳላቸው እያስመሰሉ ቤተክርስቲያን ሲሳደቡ የሚሉ ወንድሞች ጋር ተቀላቅለሽ ስትሳደቢ መዋል ትችያለሽ። እኔ እያልኩ ያለሁት ሐዋርያዊ የሆነ አስተምህሮ በቤተ ክርስቲያን ውስጥ ያለ አስተምህሮ ሃይማኖት ወይም ዶግማ እያወራሁ ነው። መላእክትን ማምለክ ምናምን የሚባል ነገር እኛ ጋር የለም። ስለዛ የምናደርገውን ብቻ ትጠይቂያለሽ። አለበለዚያ ግን እሸኝሽና ወደ ወንድሞችሽ ብዙም እውቀቱ ወደሌላቸው ቆይ አንዴ።
አይ እኮ እኔም ኦርቶዶክስ ስለነበርኩኝ ነው። ስለዚህ ስላለፍኩበት ነው እንጂ ስለሌላ አይደለም።
ስለዛ okay በጣም በጣም ጥሩ።
እስቲልም ወንድሞቼ ዲያቆኖች፣ ቄሶች ሁላ ስላሉበት ነው።
ኦርቶዶክስ ኦርቶዶክስ አንዴ ቆይ አንዴ እህቴ እባክሽን እኩል አታውሪ ከኔ ጋር አንዴ። ስለዛ ኦርቶዶክስ እያለሽ መላእክትን ስታመልኪ ከነበረ ከኦርቶዶክስ አይደለም የሄድሽው፣ ከባዕድ አምልኮ ነው የሄድሽው ወደ ፕሮቴስታንት። እና ፕሮቴስታንቱም ከባዕድ አምልኮ አያድንሽም። ወደ ክርስትና እንድትመለሺ ጥሪ ያቀርብልሻለሁ።
ባዕድ አምልኮ ራሱ ይህ የነገርኩ ቄሶችና ዲያቆኖች ናቸው እያልኩ
መላእክትን የማምለክ ሃይማኖት አንዴ እባክሽ እህታችን ኧረ እባክሽን አንዴ። ሰው መላእክትን ስታመልኪ ከነበረ ባዕድ አምልኮ ውስጥ ነበር ያለሽው። መላእክትን የሚያመልክ ሁሉ ባዕድ አምልኮ ውስጥ ያለ ነው። እኛ አናመልክም መላእክትን። መላእክትን የሚያመልክ ሌላ ከእግዚአብሔር ውጭ ሌላ አምላክን ራስ ላይ መሾም ነውና ሰው ይሄ ባዕድ አምልኮ ነው። አንቺ ከባዕድ አምልኮ ነው እዛው ቤት ነው የቀየርሽው፣ ከአንደኛው ወደ ሌላኛው ነው እዛው እዛው እየሄድሽ ያለሽው ማለት ነው። ስለዛ ክርስትናን እንድታቂው ጥሪ ያቀርባለሁ እኔ። ከዛ ውጪ ግን ከፕሮቴስታንት አሁን ወደ ዋናው ሀሳቤ ስመለስ ከፕሮቴስታንት ኢየሱስ የሰራት ቤተክርስቲያን ሆና ከዛን ከጥንት ጀምሮ የመጣች አለ ወይስ የለም?
አልኩ በድርጅት አልልም። አሁን አንተ እንዳልከው አንተ ካልክ የኛ ኦርቶዶክስ ነች ካልክ ይኸውልህ ለምን መሰለህ አኬ እኔ አሁን ስድብ አይደለም የተሳደብኩት፣
የምን ድርጅት? እኔ ድርጅት አላልኩም እኮ ድርጅት አይደለም ያልኩሽ። በቃ በቃ ይበቃል። የዚህን ያህል ከተማማርን በቂ ነው። እግዚአብሔር ያክብርልን።
ግን አንተ አለ የኛ
ጌታ ከአንቺ ጋር ይሁን፣ በነገር ሁሉ ይርዳሽ። ጌታ በነገር ሁሉ ይርዳሽ። ስንዱ ሲጀመርም ክርስቲያን አልነበርሽም። እንደነገርሽኝ ከሆነ በመላእክት አምልኮ ውስጥ የተጠመድሽ ሰው እንደነበርሽ ነግረሽኛል። ስለዛ ይሄ በጣም የክርስቲያን ነበርሽ ሰው even ቤተክርስቲያኒቱ አውቃ ባታወግዝሽ ራሱ በራስሽ እንደዚህ የተወገዝሽ ነው የምትሆኚው የመላእክት አምልኮ ውስጥ ከነበርሽ ማለት ነው። ከዛ ውጭ ግን እኔ ስለ ድርጅት አላወራውም። እኔ okay actually ስለ አንቺ በተነሳ ቁጥር ድርጅት የምትይው ይገባኛል። ሁሉም ፕሮቴስታንቶች እንደዛ ነው የሚሉት። ለምን በቃ የፕሮቴስታንት ቤተ እምነቶች ድርጅቶች ናቸው guys፣ ድርጅቶች ናቸው። ድርጅቶች ከጥፋት አያመልጡም። ልክ እንዴት መሰላችሁ? ሁሌ ምን እላችኋለሁ አይደል? በዛ በኖህ ዘመን አንዲት መርከብ አልነበረች? የማን መርከብ? የኖህ መርከብ። ኖህ አሳራፊ ተብሎ ነው ኖህ ራሱ የተባለው። ላሜ ኖህን ሲወልደው ያሳርፈኝ ዘንድ አለው ሲል አይደል? አሁን እውነተኛው አሳራፊ እውነተኛው ኖሃችን ኢየሱስ ክርስቶስ ነው። እሺ guys፣ በሐዲስ ኪዳን እውነተኛው ኖሃችን እውነተኛው አሳራፊያችን ኢየሱስ ነው። እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ አለ ጌታ ኢየሱስ። So እውነተኛው አሳራፊያችን ኖህ፣ እውነተኛው ኖሃችን ኢየሱስ ደግሞ እውነተኛይቱን መርከብ ቤተክርስቲያንን ሰራ። ያኛው መርከብን ሲሰራ ይሄኛው እውነተኛው ኖህ ኢየሱስ ደግሞ ቤተክርስቲያንን እሰራለሁ አለ። አሁን ያኔ ኖህ መርከብን ሲሰራ ሌሎች ጀልባዎች አልነበሩም ብላችሁ ታስባላችሁ? Of course ይኖራሉ እኮ፣ ጀልባዎች እኮ ይኖራሉ። ከመርከቧ ውጭ ያሉ ሌሎች መርከቦች፣ ጀልባዎች እኮ ይኖራሉ። ግን አንዳቸውም እንኳን እነዛ የኖህ ያልሆኑ መርከቦችና ጀልባዎች አንዳቸውም ከመጣው ጥፋት እንኳን ሌሎችን ሊያስመልጡ ይቅርና በውስጣቸው ያሉትን ራሳቸውንም ሊያስመልጡ አይችሉም። ራሳቸውም አብረው የሚጠፉ ኃላፊ ጠፊዎች ናቸው። እና አሁን በሐዲስ ኪዳንም ደግሞ በኛ ዘመን እውነተኛው ኖህ ኢየሱስ እውነተኛይቱን መርከብ ሰራ። ከሰራ በኋላ ግን ሰይጣን ግን ሐሰተኛ ጀልባዎችን ያዘጋጃል። ሐሰተኛ መርከብ መሳዮችን ያዘጋጃል። የኢየሱስ ያልሆኑ፣ ሰው ሰራሽ የሆኑ። እዛ ውስጥ መቀመጥ ከጥፋት አያመልጥም። ራሳቸውም አብረው በሚመጣው ጥፋት ሁሉ የሚጠፉ ይሆናሉ። ስለዚህ ሰዎች ሁሉ የእውነተኛውን ኖህ እውነተኛይቱን መርከብ አውቀው ሊጨመሩበት ይገባል። ይህቺ መርከብ ከሐዋርያ ዘመን ጀምሮ የመጣች ናት። አንድ ጊዜ ጌታ ኢየሱስ አንድ ጊዜ የመሰረታት ቤተክርስቲያን እስከ ዓለም ፍጻሜ ስለምትቀጥል necessarily የምትጨምሩበትን ህብረት መለየት አለባችሁ። Necessarily ምን መሆን አለባት? ከሐዋርያት ጀምሮ መምጣት አለባት። Okay፣ ከሐዋርያት ጀምሮ መምጣት አለባት። የመጀመሪያው። ሲቀጥል ሐዋርያ አስተምህሮ ሊኖራት ይገባል። ይህንን አጣርታችሁ ነው መጨመር ያለባችሁ። አሊያ ግን ምንም በዓለማችን በዙሪያችን ሰይጣን ብዙ እሺ፣ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ብሏቸዋል ነው።
አጥምቁ አላቸው። ያንን ነገር ሐዋርያቶች አልፈጸሙም። ለምንድን ነው? አይ አትሳቅ። እኔ ማለት ያልገባኝን ነገር ጠይቅ።
አይ no, no, no።
እንደ ልጅ ሆኜ ነው የምጠይቅህ።
ገና ያው ገና ስትመጣ ጥያቄህን እንደዚሁ ምንም ምንም ሳትለኝ ስላወቅኩት ነው የሳኩት።
Only Jesus መስዬ ከሆነ አይደለሁም። ምናልባት ይቅርታ። አይ እንደ Only Jesus አይነት ነገር መስዬ የጠየቅኩ አይነት ነገር ከሆነ እንደዛ አይደለሁም።
ችግር የለም። እኔ አሁን Only Jesus ነህ አላልኩም፣ ግን Only Jesus መስዬ ከሆነ ብለህ ግን confess አደረክ፣ ራስህ መሰከርክ።
እውነቱን እንደ እግዚአብሔር በሚያውቀው አይ በእንደዛ አይነት እነሱ ናቸው እንደዚህ የተወናበደ ነገር ብዙ ጊዜ እንትን የሚሞክሩት ብዬ ነው።
እሺ። አዎ፣ የተወናበደ ነገር ነው አሁን የሞከርከው ማለት ነው።
አይደለም። አይ ስል እኔ አሁን እነሱ ጋር የተማርኩትን ነገር እና መጽሐፍ ቅዱስ ጋር ሳመሳክር አልሆነልኝ አለ፣ ተውኩት እርግፍ አድርጌ። አሁን ደግሞ አልገባኝ አለው። ዝም ብዬ አየር ላይ ከምቀር አየር ላይ ከምቀር ቢያንስ አንተ
ኦ እሺ እሺ ተወዳጅ ወንድሜ፣ እሺ እንደዛማ ከሆነ በደስታ ይሰማሃል አይደል?
የተሻለ ይሆናል ብዬ የሚል ሀሳብ ይዤ ነው ጥያቄ የጠየኩ ማለት ነው።
እሺ ወንድሜ።
በደንብ ይሰማኛል። በእጄ ስራ እየሰራው በ earphone ነው ማዳመጥ እንዳይደብርኝ።
እሺ ወንድሜ፣ ጌታ ከአንተ ጋር ይሁን። እሺ እንቀጥል።
አሜን።
አዎ እንግዲህ አሁን ምን አለ መሰለህ፣ ይቅርታ እንግዲህ ምናልባት በተለየ መልኩ ተረድቼ ከሆነ sorry። እሺ እና ምንድን ነው ሐዋርያትን ጌታችን ኢየሱስ ምን ብሎ አዘዛቸው? ስልጣን ሁሉ በሰማይም በምድርም ተሰጠኛልና ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ ስልጣን ሁሉ በሰማይም በምድርም ተሰጠኝ፣ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው፣ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ አለ። ሐዋርያት ታዲያ ይህንን ለምን ሳያደርጉ አለ? አድርገዋል። ሐዋርያት በቃ ይህን ከታዘዙ ማድረጋቸው የማይቀር ነው። Of course በአብ በወልድ በመንፈስ ቅዱስ ስም አጥምቀዋል። በምን ማወቅ እንችላለን? ለምሳሌ ዲዳኬ ላይ ይህንን በግልጽ ተቀምጦ እናያለን። ዲዳኬ ራሳቸው ሐዋርያት በነበሩበት ሰዓት የተጻፈ መጽሐፍ ነው። ሐዋርያት በነበሩበት መጽሐፍ ግን በሌላ ሰው ስለተጻፈ አብሮ ቀኖና ውስጥ ዋናዎቹ እነዚህ 27ቱ ላይ አላካተትነውም። 27ቱ ላይ ያንን ዲዳኬ በየትኛው ላይም አላካተትነውም። Actually ያኛውን ዲዳኬ ሌላ ነው እኛ ጋር ዲድስቅልያ የሚባለው። በእርግጥ ለማንኛውም እዛ ላይ በግልጽ በአብ በወልድ በመንፈስ ቅዱስም እያለ እንደሚያጠምቅ ተቀምጧል። እና የጥምቀት ስርዓቱ ላይ ሐዋርያት እንደው በአብ በወልድ በኢየሱስ ስም እያለ አጥምቋል አይልም። እንደዛ የሚል የለም መጽሐፍ ቅዱስ ላይ በኢየሱስ ስም እያለ አጠመቀ የሚል አንድም ጥቅስ የለም። የሚለው በኢየሱስ ክርስቶስ በጌታ በኢየሱስ ስም ተጠመቁ እንጂ መንፈስ ቅዱስ አልወረደባቸውም ነበረ። የዛን ጊዜም በኢየሱስ ስም ተጠመቁ የሚል ነው ያለው እንጂ ራሱ አጥማቂው ግን ምን እያለ እንደሚያጠምቅ የተጻፈ ነገር የለም። አጥማቂው ምን እያለ እንደሚያጠምቅ ሰው በኢየሱስ ክርስቶስ እንጂ ያረገና አልተጠመቅንም ብለውታል። እና ዮሐንስማ ከእርሱ በኋላ በሚመጣው ያምኑ ዘንድ ለሰዎች እየተናገረ አጠመቀ አለ። ያን ጊዜ በኢየሱስ ስም ተጠመቁ ይላል። ስለዚህ የኢየሱስ ክርስቶስን ደግሞ ጥምቀት ደግሞ ወሰዱ። በኢየሱስ ክርስቶስ ስም ተብሎ የሚነገረው ለምን መሰላችሁ? በጥምቀት ውስጥ ኢየሱስን ራሱን ታገኙታላችሁ፣ ከጌታ ጋር አንድ ትሆናላችሁ። ማነው ሮሜ ምዕራፍ 6 ቁጥር 3 ላይ ወይስ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ከጌታ ከሞቱ ጋር አንድ ትሆኑ ዘንድ እንደተጠመቃችሁ አታውቁምን ይላል። ሰው ከጌታ ጋር አንድ ትሆኑ ዘንድ የተጠመቃችሁ ነው ያለው። በጥምቀት ውስጥ ከክርስቶስ ጋር አንድ መሆን አለ። በጥምቀት ውስጥ የኢየሱስን ሞት ማግኘት አለ። በጥምቀት ውስጥ የኢየሱስን ትንሣኤ ታገኛላችሁ። በኢየሱስ ማነው? በጥምቀት ውስጥ የኢየሱስን ደሙን ታገኛላችሁ። ሰው ይህ የክርስቶስ እና የሰጠውም ጥምቀትን ደግሞ ኢየሱስ ነው። ሞቶ ከተነሳ በኋላ አጥምቁ ብሎ የሰጠው ኢየሱስ ነው። ሰው የኢየሱስ ጥምቀት ይባላልና በኢየሱስ መጠመቅ ማለት የኢየሱስ የሆነውን ነገር ሁሉ የምናገኝበትና ደግሞ እርሱ የሰጠው ጥምቀት ስለሆነ ከሌላው ለይቶት በዚህ መልኩ ይነገራል እንጂ አጥማቂው ሲያጠምቅ ኢየሱስ ራሱ ለአጥማቂያኑ የሰጠው ትእዛዝ አለ። ምን ብሎ? በአብ በወልድ በመንፈስ ቅዱስ ስም አጥምቁ ስላለ አጥማቂያኑ በአብ በወልድ በመንፈስ ቅዱስ ስም እያሉ ያጠምቃሉ። ሲያጠምቁ ግን በዛ ውስጥ ግን የሚያገኙት የኢየሱስን የማዳን ስራ ነው። ስለዛ በኢየሱስ ስም ተጠመቁ ሲል ኢየሱስ ያዘዘውን ከኢየሱስ ጋር አንድ የምትሆኑበትን ያንን ጥምቀት ተቀበሉ ነው፣ የዮሐንስን ሳይሆን፣ እና እሱን ለመግለጽ ነው። ከዛ ውጭ ዲዳኬን ጠቅሻለሁ። እዛው አንደኛው ክፍለ ዘመን መጨረሻ አካባቢ ላይ የተጻፈ መጽሐፍ ነው። ሐዋርያት እያሉ የነበረ መጽሐፍ ነው። ሰው ከዛ አንጻር ልንመለከተው ይገባል። Thank you ዱካም እንደዛ ነው።
ስለዚህ በራስህ መንገድ ገልጸዋል። እንግዲህ ያው እነሱም በእንደዚህ እነሱም በሚመስላ
አጥማቂው በኢየሱስ ስም እያለ አጠመቀ የሚል ጠቅሰውልህ ያውቃሉ? በኢየሱስ ስም አጠመቁ እያሉ፣ በኢየሱስ ስም እያሉ አጠመቁ የሚል ጠቅሰውልህ ያውቃሉ?
አልጠቀሱም። Normal።
በቃ ካልጠቀሱ ተዋቸው። ምን አስጨነቀ?
አይ ስለ አንተንም ተዋለው ማለት እኮ ነው።
ለምንና ማሳየው እኮ እንደዚህ እያሉ አጠመቁ የሚል ምንም የለም።
እንድንበት ዘንድ
በኢየሱስ ስምም በአብ በወልድ በመንፈስ ቅዱስም እያሉ አጠመቁ የሚል መጽሐፍ ቅዱስ ላይ የለም። ግን ጌታ ኢየሱስ አዟቸዋል።
ገባኝ። ቅድም እኮ ስትናገር የሰማው ምንድን ነው መሰለህ?
ማን አጥማቂያን? አንዴ አንዴ ቢያንስ ግን አጥማቂያንን ምን አልከኝ?
እንካ ቅድም ልክ ነህ። ቆይ ቆይ፣ ቅድም ስትናገር የሰማው ነገር አለ። ጥምቀት መዳኛ ነው አይደል? አንዱ የመዳኛ መንገድ ነው።
ትክክል። አዎ።
አንዱ የመዳኛ መንገድ ከሆነ ስለዚህ እንድንበት ዘንድ የተሰጠን ስም ከሰማይ በታች ማን ነው? ኢየሱስ የሚል ነው ለሰዎች።
እሺ እና ምን ኮስ ትክክል። አዎ።
ስለዚህ እዛ ጥምቀት ውስጥ እዛ ጥምቀት
በጥምቀት ውስጥ የምታገኘው እኮ ኢየሱስን ነው።
ገባኝ። ስለዚህ የውሃ ጥምቀት ስንወስድ ወይ የኃጢአታችን ስርየት ስንጠመቅ በሱ ስም ነው ወይስ ማቴዎስ 28 ላይ እንዳለው ነው? ትክክለኛው?
ስንጠመቅ ቀጥታ ኢየሱስ እንዳለው ነው። ለምን ድህነት ላይ አዎ ኢየሱስ መጥቶ ስለ ሁላችን ተሰቀለ፣ ሞተ ምናምን አይደለ? ግን ኢየሱስን የላከው፣ ቆይ አንዴ፣ ኢየሱስን
ታዲያ ለምን ሐዋርያቶች አልፈጸሙ?
አንዴ፣ ኢየሱስን ግን የላከው እግዚአብሔር አብ ነው። እግዚአብሔር አብ ዓለምን ወደደና ኢየሱስን ላከ ተባለ። ኢየሱስ ደግሞ ያንን ስራ ከሰራ በኋላ መንፈስ ቅዱስ መጣ። መንፈስ ቅዱስ መጥቶ ደግሞ በክርስቶስ የተሰራውን ስራ በእኛ ላይ ያደርጋል። ስለዛ ድህነት የአብም የወልድም የመንፈስ ቅዱስም ነው። So በዚህ ምክንያት በአብ በወልድ በመንፈስ ቅዱስ ስም አጥምቁ አለ ኢየሱስ፣ ዘጋው። ስለዛ የምታጠምቁት በዚህ ስም ነው ብሎናል። ለምን? ድህነቱ የአብም የወልድም የመንፈስ ቅዱስም ስለሆነ። በተለየ አካሉ ግን ለወልድ ከድህነት አንጻር የሚነገሩ ብዙ ነገሮች አሉ። ለምን? በተለየ አካሉ ምን ስራ አደረገ? ስለተሰቀለ። Okay፣ ስጋ ሆኖ መጥቶ ስለተሰቀለ፣ ስለሞተ፣ ደሙን ስላፈሰሰ፣ በዛ በደሙ በኩል ስለሆነ የኃጢአት ስርየትን የምናገኘው። So ለክርስቶስ በጣም ብዙ የምንናገራቸው ነገሮች ይኖራሉ። ስለዚህ ሰዎች ግዴታ በስጋ የተገለጠውን ይህንን አካል መቀበል አለባቸው። ሲቀበሉ በዛ ውስጥ ነው ድህነት የሚገኘው። በዚህም ምክንያት በስሙ ዘላለም ሕይወት እንዳለው እየተመሰከረ ይነገራል። ከዛ በኋላ አሜን ብሎ ሲመጣ ያ ሰው አብ ልጁን እንደላከው ወይም ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ማመን ነው ራሱ ያለበት አይደለ? ኢየሱስ ማን እንደሆነ፣ የእግዚአብሔር ልጅ እንደሆነ፣ አብ እንደሆነ አይደለም። አንዳንድ ሰዎች ኢየሱስ አብ እንደሆነ ማመን እንዳለብህ ይነግሯል። እነዚህ ከሰይጣን ናቸው። ኢየሱስ አብ አይደለም። ከምን አንጻር? በስላሴ መካከል ካለው ሁኔታ አንጻር ማለት ነው። ኢየሱስ የእግዚአብሔር ልጅ ነው የተባልነው። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ አምነን በስሙም እንድን ዘንድ ይህ ተጻፈ ነው ያለን ዮሐንስ ወንጌል ላይ ምዕራፍ 20 ቁጥር 31 ላይ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ነው የሚለው። ሰው በአብ በወልድ በመንፈስ ደግሞ መንፈስ ቅዱስ መጥቶ ደግሞ በኢየሱስ የተሰራውን ስራ በእኛ ላይ ስለሚያደርግ ይህንን ተቀብለህ ትጠመቃለህ ነው። ሰው በአብ በወልድ በመንፈስ ቅዱስ ስም የምንጠመቀው ለዛ ነው። እና በስተመጨረሻው ያው የ Only Jesus ማንነት ተገለጠ ማለት ነው። እና የተወናበደ ነገር የሚያነሱትም እነሱ ናቸው ማለትም ልክ ብለሃል። ይሄ ምንም biblical ወይም መጽሐፍ ቅዱሳዊ ሳይሆን የተወናበደ ነገር ብቻ ነው። ይህንን በማለት ውስጥ
እግዚአብሔርን ብያለሁ። እግዚአብሔርን የሚል ምናልባት በእምነት ውስጥ እግዚአብሔርን የማታምነው ከሆነ አላውቅም፣ አይደለሁም ብያለሁ።
ስለዛ የት ቤተ እምነት ነህ?
ቤተ እምነት የትም አይደለሁም፣ እኔ ብቻዬን ነኝ።
እንዴት ነው ብቻዬን ነኝ ማለት ታዲያ? በመጽሐፍ ቅዱስ ታምናለህ?
አዎ።
የምታምን ከሆነ ታዲያ መጽሐፍ ቅዱስ ምንድነው? እግዚአብሔርን እንድታመልክ ይነግርሃል። ስለዚህ የምታመልከው የት ነው?
አዎ፣ የትኛው ነው ትክክለኛው?
የት ነው ህብረት የምታደርገው?
የትም።
ኩስ የትም ህብረት የምታደርግ ከሆነ የምታደርግ ካልሆነ በመጽሐፍ ቅዱስ አታምንም ማለት ነው። መጽሐፍ ቅዱስ ስለ ህብረት ነው የሚያወራው።
የትኛው ነው የሚያምነው? የትኛው ነው? ትክክለኛው ካለ አምናለሁ። አሁን እመጣለሁ። ከእሑድ ጀምሬ እከታተላለሁ።
ኩስ ይኸው ይሄንማ ነገርኩህ እኮ።
ትክክለኛው
ቤተ ክርስቲያን ለምሳሌ አንድ ጊዜ በክርስቶስ የተሰራች ናት። ከዛ ምንድነው ከተመሰረተችበት ጊዜ ጀምሮ እስከ ዓለም ፍጻሜ ድረስ ትቀጥላለች ብለናል። እሷን ቤተክርስቲያን ፈልገህ ተቀላቀላ። እንግዲህ Only Jesus አይደሉም። ያው እንግዲህ እነሱ አሁን ባለፈው የመጡ ናቸው። ጴንጤዎችም አይደሉም። እነሱም ባለፈው የመጡ ናቸው። ስለዛ ከዛን ጊዜ ጀምሮ ሳትጠፋ ክርስቶስ ሲሰራባት የኖረች ያችን ህብረት ፈልገህ ለምን አትቀላቀልም? እ?
አንተ ትክክል ከሆንክ አንተ ጋር ልቀላቀል እኮ ነው የጠየቅኩህ ነው። እውነተኛ ከሆንክ እውነተኛ እና ትክክለኛ
እኮስ ቤት አንተ አይደለም። እኔማ በግልማ እንዳታየኝ፣ እኔ ምን ቤት ነኝ? በግል ፕሮቴስታንቱንም Only Jesus ቆይ አንዴ፣ ፕሮቴስታንቱንም Only Jesus ኡንም ኦርቶዶክሱንም በግል እንደዚህ አትይ።
በግል አይደለማ። አንተ የሆነ አስተምሮ ሳትይዝ መቼም አታስተምር።
እንደዛ አይደለም የሚደረገው። ህብረቱ እንደ ቤተክርስቲያንን ለምን አትፈልግም?
ዝም ብለህ
እስቲ መጽሐፍ ቅዱስ ላይ ስታነብ ስለ ቤተክርስቲያን ምን ተረዳህ? እስቲ ንገረኝ።
ብዙ ብዙ ቅድም ስታወራቸው ነገሮችን በአጠቃላይ እዛ ላይ ተረዳው። ነገር ግን እዚህ ጋር የሚፈጽም የለም። ልጅቷን አይታ ከሆነ ቅድም አሁን
ስለዛ አንዴ የተመሰረተችው ቤተክርስቲያን ትጠፋለች አትጠፋም? ካየ ምክንያቱም Only Jesus ነህ። እኔ ጠፍታለች ብሎ በድፍረት የሚናገሩ Only Jesus ኦች ናቸው። የፈለገ ብትምል፣ ምክንያቱም በቃ Only Jesus በሐሰት የሚምል ውሸታም ነው ማለት ነው።
መንፈሳቸው ለቀቀኝ ማለት ነው። ኢየሱስ ስም።
የ Only Jesus ኦች
አዎ።
ምናልባት ሊሆን ይችላል። ስለዛ ጸበል ተጠመቅና ጮህ ይወጣል።
ጸበል።
አዎ ተጠመቅና ጮህ ይወጣል። እኔ አሁን አንተን እንደዛ ነው፣ አጠገቤ ብትሆን በጸበል ነው ሽር ማድረግ እንጂ
ሄድ
እንዲሁ ያው ከባድ ነው መዳረቅ ብቻ ይሆናል። በል በቃ መልካም ጊዜ broski። ወጣ። እሺ መልካም ጊዜ። ጌታ በነገር ሁሉ ይርዳ፣ ከአንተ ጋር ይሁን። ሲስ አንተ ትስቃለህ፣ ከእናንተ የባሰ ሰው እየመጣብኝ ነው እዚህ እባክህ። ኧረ እኔ ልውጣ በቃ።
ሰላም። ቆይ ኧረ ቆይ አኬ፣ ቆይ ቆይ፣
ከዮባ ጋር አውራ። ይቅርታ።
አንዴ።
ወይ ብሩስኪ፣ ከዮባ ጋር አውራ ከይቅርታ ጋር። እዮባ ቀጥይ። እኔ ደከመኝ። ወይ ደግሞ ከናቱ ጋር። Okay፣ ናቱም አለ።
አንዴ ዛሬ ስላገኘሁህ ነው እኮ ፈልጌ ብዙ ጊዜ።
እሺ ቀጥል። እሺ።
አንድ ነው ቀላል ጥያቄ ነው የምጠይቅህ እኔ።
ጠይቀኝ። እሺ።
እሺ፣ አሁን የሰው ልጅ በሶስት ነገር ኃጢአትን ይሰራል፣ በአፉ፣ በተግባርና በሀሳቡ አይደል? እና እመቤታችን ድንግል ማርያም ደግሞ ቅድስት ድንግል ማርያም ብቸኛዋ እናታችን ነች፣ ምንም ኃጢአት የሌለባት።
እሺ።
አይደል ነው አይደል? ብቸኛዋ
እሺ፣ ቀጥል።
ሰው ነች ኃጢአት የሌለባት። እና ይህንን ነገር ከመጽሐፍ ቅዱስ ማስረጃ እንድታስረዳኝ ነው የምፈልገው፣ ማወቅ ስለምፈልግ ነው።
Okay፣ እሺ። ከየት ነህ አንተ? ለምሳሌ ከየት ቤተ እምነት ነህ?
No፣ እኔ ማወቅ ስለምፈልግ ነው ማስረጃዎቹ።
ችግር የለም። እሺ፣ ለማንኛውም እሺ፣ በቃ ችግር የለም። በቃ ከየትም ቤተ እምነቱን ከየትም ቤተ እምነት እኔ እንደው ከቤተክርስቲያን ውጭ ያላችሁ ወንድሞቼም እህቶቼም በተቻላችሁ አቅም ወደ ቤተክርስቲያን ለመጨመር መጠየቅ ያለባችሁን በጣም መሰረታዊ ነገር እንደው ብታውቁ በጣም መልካም ነው። በቃ ስትመጡ ቢያንስ አምስቱን አዕማደ ሚስጥራት እነሱን ብትይዙ መልካም ነው። እነዚህ ቀስ እያላችሁ ደግሞ በደንብ እየገባችሁ የሚሄዱ ነገሮች ናቸው። አሁን ይህን ያልከኝን ከመጽሐፍ ቅዱስ በአጭሩ እመቤታችን ንጽሕት ለመሆኗ አንደኛ ራሱ መልአኩ ጸጋ የሞላብሽ ሆይ ከሴቶች መካከል የተባረክሽ ነሽ ብሏታል። Right?
አዎ።
ከሴቶች የተለየችው በምንድን ነው?
ጸጋን የሞላባት፣ ሁሉንም ጸጋ።
Okay፣ ኩሳ የተለየችው የጸጋ ሙላት በእሷ ላይ ስላለ ነው።
እንደገና የአምላካችን እናት ነች።
አይ፣ ገና የአምላክ እናት ሳትሆን በፊት ነው እንደዚህ የተባለችው። የአምላክ እናት ሳትሆን በፊት ከሴቶች መካከል የተባረክሽ ነሽ አላት። በምን መልኩ ነው የተባረከች? ይሄ ብርክትነት እንደምን ያለ ነው? ከሌሎች ሴቶች የለያት ማለት ነው።
አዎ፣ እኔ ማወቅ ነው የምፈልገው፣ ንገረኝ።
አዎ፣ በቃ እኔ ከዛ አንጻር ነው ብዬ አምናለሁ። ምንድነው እመቤታችን በእግዚአብሔር ጸጋ እርዳታ እንደው ከኃጢአት ተጠብቃለች፣ ማለትም ኃጢአት እንዳትሰራ ማለት ነው። እሷ ኃጢአትን እንዳትሰራ ያግዛት ነበር እግዚአብሔር። በዚህም ምክንያት እንደው intentionally ማለት ነው ኃጢአት መሆኑን እየታወቀ ኃጢአትን አድርጋለች ብዬ አላምንም። ምንም አይነት ስህተት አይገኝባትም፣ ተሳስታ ምንም አታውቅም ምናምን የሚሉ እንደዚህ አይነት አስተምህሮዎች የሉም በቤተክርስቲያን በአስተምህሮ ደረጃ፣ በሃይማኖት ደረጃ በቃ ምንም ተሳስታ ምንም ነገር ማለት ተሳስታ in a sense ለምሳሌ የሆነ ጉዳይ ላይ የሆነ mathematics አትሳሳት ወይ የሆነ ነገር አትሳሳት ምናምን እንደዚህ አይነት እንደዚህ ልጥጥ ያሉ እንደዛ የሚመስሉ አይነት ነገሮች ምናምን እንደዛ አይደለም እየተወራ ያለው። ቢያንስ በአስተምህሮ ደረጃ እንደዛ የለም፣ በሃይማኖት ደረጃ እንደዛ የለም። የተለያዩ እይታዎች ሊሰጡ ይችላሉ እንደዚህ አይነት ጉዳዮች ላይ። ትልቁ ቁም ነገር ምንድን ነው? እመቤታችን ግን ኃጢአትን ግን አላደረገችም፣ ኃጢአትን አልሰራችም። ጸጋ የሞላባት ናት። ከሴቶች መካከል የተባረከች ናት። በኋላ መንፈስ ቅዱስ በኤልሳቤጥ ላይ ይወርድና ያናገራት ነገርም ደግሞ አለ። ምን ብሎ? አንቺ የተባረክሽ ነሽ፣ የማህፀንሽን ፍሬ የተባረከ ነው። የማህፀኗ ፍሬ እንዴት ነው የተባረከ የተባለው? ለምንድን ነው ለይታ እሷንና የማህፀኗ ፍሬ ብቻ ለይታ የተናገረችው? Okay፣ አንቺ ከሴቶች መካከል የተባረክሽ ነሽ። Okay፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማህፀንሽን ፍሬ ደግሞ ኢየሱስ የተባረከ ነው። የማህፀንሽን ፍሬ የተባረከ ነው። So ኢየሱስና እናቱ ብቻቸውን የተባረካችሁ ተብሎ ተነግሮላቸዋል። እንደዚህ ተነጥለው ማለት ነው። ከሴቶች መካከል ተብላ ተነጥላ የማህፀንሽን ፍሬ የተባረከ ነው። So ከዚህ አንጻር ኃጢአት እንዳልሰራች የታመነ ነው እና መጽሐፍ ቅዱስ ብቻ የሚል እምነት ደግሞ የለንም። መጽሐፍ ቅዱስ ብቻ የሚለው እምነት ምንም ዝም ብሎ ተረት ተረትና የአጋንንት ትምህርት እንደሆነ ማምነው እኔ። እንደዚህ አይነት burden of proof ኡ እኔ ላይ አይወድቅም። ግዴታ ከመጽሐፍ ቅዱስ ብቻ የሚባል ነገር የለም። በአባቶቻችን እና ግሪጎሪ ታውማተርገስ ወይም wonder maker፣ ገባሪ ታምራት የሚባሉ ማለት ነው። ጥንታውያን አባቶች ናቸው። ከኒቂያው ጉባኤ በፊት እንኳን የነበሩ ናቸው። እነሱም ልክ እንደዚሁ Immaculate of Immaculate ብለው ሲገልጿት አይቻለሁ። ንጽሕተ ንጹሐን አይነት ነገር፣ ንጽሕተ ንጹሐን እና immaculate እንደሆነች ምናምን አስቀምጠውልናል። So ከዚህ በላይ ምን ያስፈልጋል? ራስ በመጽሐፍ ቅዱስም አባቶችም የዚህን ያህል ካልኩ።
እሺ፣ አይ በቃ እኔ
እየተሰማኝ አይደለም የምታወራው።
አዎ፣ ከመጽሐፍ ቅዱስ ብቻ ያልኩ ከመጽሐፍ ቅዱስ ብቻ።
ምን አልከኝ? መጽሐፍ ቅዱስ ብቻ።
እሺ፣ ኔትወርኩ ነው አሁን ሲሰማ።
እስቲ አውራ። ከመጽሐፍ ቅዱስ ብቻ ነው ያልከው?
አሁን ብቻ ያልኩ ከመጽሐፍ ቅዱስ ብቻ ያልኩ መጽሐፍ ቅዱስ ውስጥ ያለውን ማስረጃ ፈልጌ ነው እንጂ ከመጽሐፍ ቅዱስ ውጭ ያሉ ነገሮች ስህተት ናቸው ብዬ አይደለም።
ኦ እሱማ እሱ ይኸው አዎ አዎ በቃ መጽሐፍ ቅዱስ ላይ ያለውንማ ይኸው እንዳልኩ እመቤታችን ከዛ አንጻር ንጽህናዋን መናገር እንችላለን። የተለየችው ከሌላው ሴት በ normal ድንግልና ብቻ አይሆንም። ምክንያቱም normal ድንግልናማ ሌሎችም አላቸው። ብዙ ድንግል የሆኑ ሴቶች እኮ ይኖራሉ። ስለዚህ የተለየችበት የንጽህናዋ ጉዳይ ነው ብዬ አምናለሁ።
እሺ፣ አመሰግናለሁ። እችን ማወቅ ነው የፈለግኩት።
Thank you። እሺ።
ራስ ከመውጣት በፊት ግን ስለ እምነት ለምንድን ነው መናገር ያልፈለግከው? ስላለህበት ቦታ።
አይ ያው እኔ አሁን የመማር ፈልጌ ነው እንጂ ሃይማኖቴን አውቀዋለሁ፣ ችግር የለውም። ለሌሎች አይጠቅምም። I think ምንም
ሁሉም እኮ መማር ፈልጎ ነው የሚቀመጠው። ግን ለምሳሌ መማር ፈልጎ ነው የሚቀመጠው።
እ? እ?
ለምሳሌ እዚህ ጋር ስትመጣ ሁላችንም ኦርቶዶክሳውያን ነን ብለን ስንናገር እምነታችን ይታወቃል። ያለንበትንም ስንናገር ደግሞ አናፍርበትም፣ አንፈራም። ምክንያቱም የምናምነው ስለሆነ ማለት ነው። ለሌሎች ይጠቅማሉ። ያው ህብረቱ ስለሚጠቅመን ነው ያለንበት። ስለዚህ ሰዎችን የምንጠራበት ህብረት አለን ማለት ነው፣ ደፍረን የምንናገረው። አንተ ግን እንደዛ ከሆነ ያለህ ለምን ደፍረህ እዚህ ቦታ ነኝ ያለሁት አትልም? እንደዛ ካልክ ለምሳሌ የምታምኑትን እምነት እናውቃለን። እዛ ላይ የምናነሳቸው ነገሮች ይኖራሉ። ከተቻለ ትምህርት ላይ እንደውም ለድህነት የሚጠቅም መሰረታዊ የሆኑ ነገሮች ላይ ማውራት እንችላለን እኮ።
ኧረ እኔ ይህችን እኮ ማወቅ የፈለግኩት አሁን ምንም ሃይማኖት ላይ ብትሆን ይሰማል ማውራው?
አዎ ይሰማል።
Actually አንተ ኦርቶዶክስም ሆነ እኮ ሙሉውን መጽሐፍ ቅዱስ አውቀዋለሁ ማለት አትችልም።
አዎ።
ስለዚህ ከአንዱ ደግሞ ከሚያውቀው ሳታቅ ደግሞ ከማመን አውቀህ ደግሞ ስታምን ደስ ይላል፣ ጥሩ ነው በሚለው ያው እኔ
ስለዚህ አሁን እምነት የለህም?
ኧረ አለኝ እኔ።
ታዲያ እሱን እምነት እኮ ነው የጠየቁህ። አሁን ሙሉ መጽሐፍ
ተጨማሪ እውቀት ፈልጌ ኖር።
ምን ላይ ቆመ? ተጨማሪ የፈለግከው ምን ላይ ቆመ ነው?
አይ ተጨማሪ እውቀት ፈልጌ ምልህ ሌሎች ሃይማኖቶች ላይ ያሉ ሰዎች ሲጠይቁ ቢያንስ ለእነሱ ማስረዳት መቻል አለብህ። ያንን ደግሞ የምታደርገው አንተ ስትማር ነው። ያን ደግሞ የምትማረው ከሌሎች ወንድሞች ነው።
እኔ እኮ ራስ መማር ላይ እኮ ችግር የለብኝም እኮ እኔ ለምን ተማርክ
ኦርቶዶክስ ነህ እንዴ አንተ?
አዎ ኦርቶዶክስ ነኝ፣ ኦርቶዶክስ ነኝ፣
አላልኩም። መማር ላይ ሳይሆን
ታዲያ ኦርቶዶክስ ከሆንክ ለምንድን ነው ኦርቶዶክስ ነኝ የማትለው?
ኦርቶዶክስ ነኝ ወንድሜ።
ራስ
ይቅር በሉኝ እሺ፣ ባለማለቴ ይህም ባለማወቅ ያፍሬ ነው።
ይሄ ምንም normal ነገር ነው። ምን እንኳን ይሄ እንደውም ቀላል ነገር ነው። ብዙ መሰረታዊ ነገር የማያውቅም ይኖራል። ይሄ ምንም ችግር የለውም። ግን እኔ ኦርቶዶክሳውያን በቃ ኦርቶዶክስ ኦርቶዶክስ ነን፣ አለቀ። ምንም የሆነ የማያሳፍር የኢየሱስ ቤተክርስቲያን ውስጥ ስለሆነ ደረታችንን ነፍተን ነው ስንጠየቅ ቶሎ መናገር ያለብን።
አዎ እሺ፣ ይቅርታ።
እሺ፣ አይ ችግር የለውም።
እወዳችኋለሁ። ሰላሙን
እግዚአብሔር ያክብርልን። እሺ ወንድሜ መልካም ጊዜ፣ ጌታ ካንተ ጋር ይሁን። በርታ። ሌላ ጊዜም እንደዚሁ ና።
እሺ እሺ
እሺ ወንድሜ።
እሺ፣ thank you።
By the way ክርስቲያን ወንድመቶች please የማታውቁት ነገር ሲኖር ምናምን እንደው በጌታ ጭራሽ ጭራሽ ነው መሸማቀቅ የሌለባችሁ። አይ ነው መሸማቀቅ አለባችሁ። ይህን ሁሉ ዘመን ኖረ የክርስቲያንን ትምህርት አለማወቅ ግን እንደዚህ ከክርስቲያን ወንድም እህቶቻችሁ ጋር መጥቶ ለማውራት ለመወያየት ምናምን please ምንም ጭራሽ እንትን እንዳትሉ፣ የሆነ ኧረ እንደዚህ ብዬ ስጠይቅ ምናምን ብላችሁ ተሸማቃችሁ ወደኋላ እንዳትሉ። መጠየቅ የምትፈልጉትን ሁሉ መታችሁ ከራሳችን ጋር አውሩ፣ ከክርስቲያን ወንድም እህቶቻችሁ ጋር አውሩ። Okay፣ እዚህ ጋር ያሉ የምታዩቸው ወንድሞቻችሁ በጣም የሚወዷችሁ፣ ስለሚወዷችሁም ከእናንተ ጋር ማውራት የሚፈልጉ ሰዎች ናቸው። ቢያንስ እዚሁ ሚዲያ ላይ ማለት ነው። እንግዲህ እዚህ live ላይ ምናምን በየግል በየግሉ ሲሆን ሊከብድ ይችላል ስለምትበዙ እና please መታችሁ አውሩን ምናምን። Okay፣ ይሄ እዚህ ጋር ያለው የቤተሰባዊነት አይነት ስብስብ ነው። የሆነ ዘለል ያለ ነው። ዝም ብሎ ከመዳረቅ ከምናምን ከምናምን በዘለለ መልኩ ቤተሰባዊነት አለ። በመካከላችን ኢየሱስ እንዳለ